ተፈሪ ፍቅሬ፣ የክቡር ጠቅላይ ሚኒስትር ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ፣ የተከበራችሁ የኢፌዴሪ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ ክቡር አቶ ዮዳሄ አርአያስላሴ የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ፣ ክቡር ኢንጂነር መላኩ እዘዘው የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት፣ የተከበራችሁ የብሔራዊ ዲጂታል መታወቂያ አገልግሎት ሰጪ ተቋማት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የ Pre RFP አጋሮቻችን፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ በዓለም አቀፍ ደረጃ በየዓመቱ September 16 ወይም መስከረም 6 የ identity ወይም የመታወቅ ቀን ተብሎ ይከበራል። ዓላማውም ሁሉም ሰው ያለምንም ገደብና ልዩነት ተመዝግቦ የሚታወቅበትና ሁሉም ማንነት እኩል እውቅና የሚያገኝበት፣ በተባበሩት መንግስታት ድርጅት ጭምር የተደገፈ ፍትሐዊነትን፣ ሰላምንና ሁሉን አካታች ማህበረሰብ መፍጠር ነው። በመሆኑም እኛም እንደ ሀገር ወደዚህ የመታወቅ ከፍ ያለ ደረጃ ደርሰን ዛሬ ብሔራዊ የመታወቅ ወይም የዲጂታል መታወቂያ ፕሮግራም በይፋ የማስጀመሪያ ቀን ላይ በመድረሳችን ሁላችንንም እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እንወዳለን። ክቡራትና ክቡራን፣ ከዚህ በመቀጠል ክቡር አቶ ዮዳሄ አርአያስላሴ የብሔራዊ መታወቂያ ፕሮጀክት ዋና ስራ አስኪያጅ የእንኳን ደህና መጣችሁ ንግግር እንዲያደርጉና ስለ ፕሮጀክቱም አጠቃላይ ይዘት መግለጫ እንዲሰጡ እጅግ በጣም በላቀ አክብሮት እንጋብዛለን።
እጅግ እናመሰግናለን። የተከበራችሁ እንግዶቻችን፣ የተከበሩ ክቡር አቶ ተፈሪ ፍቅሬ የጠቅላይ ሚኒስትር ጽሕፈት ቤት እና የካቢኔ ጉዳዮች ኃላፊ፣ የተለያዩ የመንግስት ከፍተኛ ኃላፊዎች፣ ከግልም ሴክተር፣ ከመንግስትም፣ ከ international ም፣ ከውጭ ከተለያዩ ዓለማት የመጣችሁ partner ኦቻችን ይህንን ቀን ለማክበር እዚህ ስለተገኛችሁ እጅግ አድርገን እናመሰግናችኋለን። የተገኘንበት ዓላማ አንድ ቢሆንም እኛ ወደ ሁለት ቀይረነዋል። የመጀመሪያው ዓላማ አቶ ጳውሎስ እንደተናገረው የ International ID Day፣ ID Day ን እኛ ስንተረጉመው የመታወቅ ቀን ብለነዋል። መታወቂያ ሲባል ብዙ ጊዜ የሚታሰበው ሰነድ፣ document ስለሆነ የመታወቅ ቀን ለማክበር ነው የመጀመሪያው ዓላማ። ሁለተኛው ዓላማ በኢትዮጵያ እንደሚታወቀው የብሔራዊ መታወቂያ ፕሮጀክት ለተወሰኑ ዓመታት ፓይለት ቅድመ ትግበራ፣ ሙከራ ትግበራ ስራውን ጨርሶ ወደ ብሔራዊ ትግበራ ለመግባት እርምጃ ሀ ብሎ የሚጀምርበትን ቀን ለማብሰር partner ኦቻችን፣ አጋሮቻችን፣ stakeholder ኦቻችን ባላችሁበት ይህንን ቀን ለማብሰር ነው። So ለዚህ ለሁለት ዓላማ ነው የተገናኘነው። ከኔ ቀጥሎ የተከበሩ አቶ ተፈሪ ፍቅሬ የመክፈቻ ንግግር ያደርጉልናል። እኔ አጠር ያለች ለ10 ደቂቃ ብሔራዊ መታወቂያ ምንድን ነው፣ ምን ይመስላል የሚል presentation አቀርባለሁ። Thank you። እንደምታውቁት Sustainable Development Goal በ United Nations Sustainable Development Goal ውስጥ 16.9 ምን ይላል? የ provide legal identity for all፣ ለሁሉም ህጋዊ ማንነትን ወይም መታወቅን። Legal identity ማለት በኪስ የሚያዝ ካርድ ማለት አይደለም። እኔ እንደ ሰው ዮዳሄ ነኝ፣ እከሌ እንደ ሰው እከሌ ነው የሚል 100 ሚሊዮን ዜጎች ካሉን፣ 100 ሚሊዮን ነዋሪዎች ካሉን 100 ሚሊዮኑም የመታወቅ መብት አላቸው። በዓለም ላይ ከ1.3 ቢሊዮን ሰው በላይ identification የሌለው፣ የማይታወቅ ሰው አለ ማለት ነው። የማይታወቅ ሰው አገልግሎት ማግኘት አይችልም። Excluded ነው።
ተጎጂ ነው እና እሱ ላይ focused ሆኖ ነው የ International ID Day የሚከበረው። የተለያዩ መንግስቶች ያከብሩታል። የ United Nations ተቋማት ያከብሩታል። የተለያዩ ኤጀንሲዎች ያከብሩታል። ኢትዮጵያም ለመጀመሪያ ጊዜ እንግዲህ ዛሬ የመታወቂያ ቀን፣ የመታወቅ ቀን ብለን እያከበርነው ነው። የእኛን ታሪክ አጠር አድርጌ ለማውራት እንደ መንግስት ብሔራዊ መታወቂያ አንድ የተማከለ የመታወቂያ ስርዓት የሚል እቅድ ከኖረን ሰነባብቷል። 12 14 ዓመት አልፎናል። በእኛ ወደ 2004 ዓመተ ምህረት አካባቢ ነው የመጀመሪያው እሳቤ የተጠነሰሰው። መጀመሪያ ከነበረው ፍልስፍና አሁን በተለይ ባለፉት 4-5 ዓመታት መጀመሪያ የነበረው ፍልስፍና ደህንነት ተኮር ነበር፣ security ተኮር። አሁን ግን more አገልግሎት ተኮር ሆኖ በፈረንጆች 2018፣ በእኛ 2010 ዓመተ ምህረት አካባቢ እንደ አዲስ እንዴት አገልግሎት ተኮር አድርገን እንቃኘው የሚል በአዲስ ቅኝት launch ለማድረግ እንቅስቃሴ ተደርጓል። የተለያዩ የመንግስት ተቋማት ከሰላም ሚኒስቴር፣ ከ Ministry of Innovation እንዲሁም ከጠቅላይ ሚኒስቴር ጽህፈት ቤት የተወጣጡ የተለያዩ ኃላፊዎች ይህን ፕሮግራም ወደፊት ለማራመድ ተሞክሯል። 2020 በፈረንጆች፣ በእኛ 2012 ላይ የመጀመሪያው የሙከራ ትግበራ laboratory based pilot ሰላም ሚኒስቴር ውስጥ እያለ launch ተደርጓል። አሁን ያለንበት ከ2013 ካለፈው ዓመት ጀምሮ ደግሞ የ field ትግበራ ተተግብሯል። አሁን ያለንበት ደረጃ 1 ሚሊዮን ሰው pre-launch phase 1 ሚሊዮን ሰው መዝግበናል። ፓይለታችን ያለበት ደረጃ 1 ሚሊዮን ሰው digital ID ያለበት ደረጃ ላይ ነን። 1% target ላይ ነን ከአጠቃላይ እንግዲህ 100 ሚሊዮን ብለን ብናስብ ማለት ነው። Vision ኣችን፣ mission ኣችን ቶሎ አለፍ አለፍ mention አድርጌ ልለፈው። በተለይ vision ኣችን የተመሰረተው የመንግስት የዲጂታል ኢትዮጵያ እቅድ አለ። ዲጂታል ኢትዮጵያ በፈረንጆች 2018 ዓመተ ምህረት ወይም በእኛ 2025፣ ማን ነው ይቅርታ፣ በፈረንጆች 2025 በእኛ 2018 ዓመተ ምህረት ላይ ዲጂታል ኢትዮጵያን እውን ማድረግ ነው። ዲጂታል ኢትዮጵያን እውን ሲደረግ፣ ዲጂታል ኢኮኖሚው ሲገነባ አንደኛው እግሩ የሚቆምበት በዲጂታል መታወቂያ ነው። ስለዚህ vision ኣችንን እሱን ያደረግነው sustainable የሆነ፣ አስተማማኝ የሆነ የመታወቂያ ስርዓት እስከ 2018 መገንባት ነው። ማንን ይመለከታል ለሚለው ሁሉንም ይመለከታል። ቤት ያለው፣ አድራሻ ያለው የሌለውን exclude አያደርግም። አድራሻ ከሌለ፣ ሰነድ ከሌለ፣ እንትን ከሌለ የሚል exclude አያደርግም። ለሁሉም ክፍት የሆነ ስርዓት ነው። Target ኣችን በ2018 ዲጂታል ኢትዮጵያ ስትራቴጂ እውን ይሆናል በሚባልበት ጊዜ 70 ሚሊዮን ሰው digital ID መመዝገብ ነው። How much የሚለው inclusive ለመሆን 5ም ብር፣ 10ም ብር፣ 20ም ብር አላልንም። Digital ID ለመስጠት ምዝገባው ነፃ ነው። ከዛ በኋላ ያለው ecosystem ግን ከጀርባው የክፍያ ስርዓት፣ የገቢ ስርዓት ይኖረዋል። እንዴት ነው የሚሰጠው? ሁለት አካሄድ ነው ያለው። መጀመሪያ አንድ ሰው ዲጂታል መታወቂያ አይኖረውም። So ዲጂታል መታወቂያ እንዲኖረው process ኡ enrollment ወይም ምዝገባ ይባላል። ከምዝገባ ቀጥሎ ያለው process ደግሞ ያን ዲጂታል መታወቂያ አገልግሎት ላይ መዋል ይፈልጋል። ብድር ሊበደርበት ይፈልጋል። ባንክ account ሊከፍትበት ይፈልጋል። ቤት ሊከራይበት ይፈልጋል። So ሁለተኛው process authentication የምንለው process ነው። ሁለት process ነው። How የሚለውን ለሁለት ከፍለን ማየት እንችላለን። ከዛ ውጪ በቅርብ እንደምታውቁት በመንግስት በተከበረው የሚኒስቴሮች ምክር ቤት የጸደቀልን አዋጅ አለ። ይሄ አዋጅ ቀጥሎ ወደ ፓርላማ ይሄዳል። አቶ ተፈሪም የተወሰነ ስለዚህ አዋጅ ይነግሩናል። ዋና ዓላማው የመታወቂያ ተቋምን መመስረት ሳይሆን የዲጂታል መታወቂያ ስርዓትን መዘርጋት ነው ዓላማው። ተቋም መመስረት ሳይሆን ስርዓቱን መዘርጋት ነው። ካርድ ተኮር አይደለም አዋጁ። የመታወቂያ ካርድ ተኮር ሳይሆን መታወቂያ ማለት መታወቅ ማለት ነው። መታወቅ ማለት መታወቂያ ማለት ነው በሚለው philosophy ነው የተዘጋጀው። ዜግነትን ወይም አድራሻን በውስጡ አይዝም። የዲጂታል መታወቂያን መያዝ ማለት ኢትዮጵያዊነት መሆኑን ማረጋገጥ ማለት አይደለም። የዲጂታል መታወቂያ መያዝ ማለት የአንድ ከተማ፣ የአዲስ አበባ ከተማ ነዋሪ መሆኔን proof አይደለም። So proof of address፣ proof of citizenship አይደለም። ምንድን ነው? Proof of identity ነው። አንተ ማነህ፣ አንቺ ማነሽ የሚለውን መመለስ የሚችል ስርዓት ነው። አዋጁም በዚህ መልክ ነው የተቀረጸው።
አስገዳጅ ነው አይደለም የሚለው ነው ብዙ ሰው የሚጠይቀው ጥያቄ። ከዛ ቀጥሎ ይህም አዋጅ ውስጥ ተመልሷል። ዲጂታል መታወቂያ አስገዳጅ አይደለም። በነፃ ፍላጎት በ free will ላይ ተመስርቶ ነው ምዝገባው የሚደረገው። አስገዳጅ በአዋጅ ባይሆንም አዋጁ ግን ለ sector regulator ኦች፣ ለተቆጣጣሪ ተቋማት የማስገደድ መብት ይሰጣል። National Bank፣ Ethiopian Communication Authority፣ የሴክተር ኃላፊዎች ይሄ መታወቂያ ለእኔ ሴክተር አስገዳጅ ነው ብለው ማስገደድ ይችላሉ። አዋጁ ግን የሚያደርገው ምንድን ነው? እንደ አንድ alternative መታወቂያ፣ ልክ እንደ ቀበሌ መታወቂያ፣ እንደ ፓስፖርት፣ ይሄ ዲጂታል መታወቂያ legal የሆነ ህጋዊ መታወቂያ ነው የሚለውን መብት ይሰጠዋል አዋጁ ማለት ነው። አያስገድደውም። ባያስገድደውም ቅድም እንዳልኩት ተቆጣጣሪዎች ማስገደድ ይችላሉ የሚለውን ይፈቅዳል። ከዛ ደግሞ መታወቂያ ለሚፈልግ ዜጋ ግን መታወቂያ የማቅረብ ኃላፊነት መንግስት ላይ ነው ወይም የሚያቀርበው አካል ላይ ነው። እሱንም መንግስት ላይ ኃላፊነቱን ያደርጋል። የእድሜ ገደብ የለውም። በማንኛውም የእድሜ ክልል ያለ ከህፃን እስከ አዋቂ መመዝገብ ይችላል። Limitation ኑ biometrics የምንለው አለ። Biometrics ከተወሰነ እድሜ በላይ ብቻ ነው አስገዳጅ የሚሆነው። ዲጂታል መታወቂያ ለማግኘት ግን ማንኛውም የእድሜ ክልል ውስጥ ያለ፣ አዲስ የተወለደ ህፃን ሊሆን ይችላል፣ ዲጂታል መታወቂያ የማግኘት መብት አለው። ቀጥሎ field ኦች፣ ይሄ የምንሰበስባቸው attribute ኦች በጣም carefully የተጠና፣ internationally ኢትዮጵያ ውስጥ ያሉ አካሄዶችን benchmark አድርገን ነው attribute ኦች የምንሰበስበው። ስም፣ አድራሻ፣ ጾታና የትውልድ ዘመን አስገዳጅ attribute፣ mandatory attribute አድርገናል። ይህም ከ United Nation legal identity ብሎ defined ከሆነው ጋር aligned የሆነ definition ነው። አስገዳጅ የሆኑት እነዚህ ናቸው። ከዛ ውጪ ዜግነት፣ ስልክ የመሳሰሉት optional field ኦች አሉን፣ አስገዳጅ ያልሆኑ field ኦች። ይህንን የሚያደረግነው በጣም በጥንቃቄ ነው። ምክንያቱም ለ100 ሚሊዮን ሰው ስለሆነ ይሄ ስርዓት የሚዘረጋው፣ አንድ field፣ አንድ attribute ብትጨመር በኋላ የሚኖራት impact፣ economical impact፣ logistic impact፣ የ legal impact ብዙ አለው ከጀርባው። እንደ ምሳሌ የደም አይነትን ልሰጣችሁ እችላለሁ። የደም አይነት ለምሳሌ መታወቂያ ላይ ብዙ ጊዜ ይመዘገባል። መኖሩ ጉዳት የለውም። In fact ብዙ ጥቅም አለው። በአደጋ ጊዜ፣ ለ emergency ጊዜ ይጠቅማል የደም አይነት መታወቂያ ላይ መኖሩ። ግን የደም አይነትን ስንመዘግብ የ100 ሚሊዮን ሰው የደም አይነትን prove ማድረግ አለብን። Prove ካላረግን ደግሞ የምንሰበስበው data junk ነው። በዚህም በዛም risk አለው ማለት ነው እና እያንዳንዱን field በዛ መሰረት አጥንተን ነው ያስገባነው። አጠቃላይ ሂደቱ ምን ይመስላል የሚለውን ይሄ ፎቶ field ላይ ስንሰራ ከወሰድነው ፎቶ ያስገባነው ነው። ምዝገባ መጀመሪያ ምዝገባ ነው። ቅድም እንደተናገርኩት biometric መስጠት፣ ፎቶ መነሳት ዛሬ የምናየዋለን። ቀጥሎ ከጀርባ data center ውስጥ የሚሰራ ስራ ነው። ያ ሰው፣ የተመዘገበው ሰው unique ነው ወይ የሚለውን ማረጋገጥ ነው። ሶስተኛው ሂደት unique መሆኑ ከተረጋገጠ credential ያገኛል፣ መታወቂያ ማስረጃ ያገኛል። ያ መታወቂያ በካርድም ሊሆን ይችላል፣ በ mobile ID ም ሊሆን ይችላል። Simply ቁጥሩን በማስታወስ በ message ም ሊደርሰው ይችላል ለግለሰቡ። ከዛ ቀጥሎ ግን ዋናው ቁም ነገር መጨረሻ ላይ ያለው ነው። ያን መታወቂያ ከያዝኩ በኋላ ምን አገልግሎት አገኝበታለሁ? ብድር እበደርበታለሁ ወይ? ስልክ SIM card ማውጣት እችላለሁ ወይ? Value added service ኦች አገኝበታለሁ ወይ? የመጨረሻ target ኡ እዚህ መጨረሻ ላይ ያለው ነው። ይህንን ሂደት ከሰዓት በዝርዝር እናየዋለን። ምን አይነት የ agent network ለመዘርጋት እያቀድን ነው። የምዝገባ ስርዓቱን በመንግስት ኔትወርክ በወረዳ በቀበሌ ብቻ ሳይሆን በተለያዩ agency network ኦች ሰፋ አድርገን ለዜጋው ለተመዝጋቢው ምቹ በሆነ መንገድ ለመዘርጋት የምንሄድበትን ከሰዓት session ኣችን ላይ በዝርዝር ስለምናየው ቶሎ አልፈዋለሁ። ቴክኖሎጂያችንም open source ቴክኖሎጂ ነው። እንደ ሀገር የራስ አቅም ላይ መመስረት key ነው። መንግስትም የሚያምንበት አንዱ direction የራሳችን አቅም፣ የራሳችንን የውስጥ አቅም መገንባትና ጥገኝነትን፣ የቴክኖሎጂ ጥገኝነት የሚባለውን መቀነስ ነው። ሴክተሮች አብረውን የሚሰሩ፣ እዚህም የምትገኙት አብዛኛው ከተለያየ ዘርፎች የመጣችሁ ከፋይናንስ፣ ከ health፣ ከ agriculture፣ ከቴሌኮም፣ እነዚህ ሴክተሮች ላይ rely አድርገን ነው ኔትወርኩን የመታወቂያ ኔትወርክን የምንዘረጋው። ስለዚህ እዚህ ያላችሁ partner ኦቻችን በዚህ በያዝነው 2015 ዓመተ ምህረት 12 ሚሊዮን ሰው የመመዝገብ እቅድ አለን። 12 ሚሊዮን ሰው ስንመዘግብ ከዚህ ሴክተር ውጭ ሆነን አይደለም የምንመዘግበው፣ ከዚሁ ሴክተር ውስጥ ያሉ ዜጎችን፣ ነዋሪዎችን ነው የምንመዘግበው።
በዚሁ አጋጣሚ የ ID Day ስናከብር እንግዲህ የ relying party የምንላችሁ partner ኦቻችን፣ አጋሮቻችን ድጋፋችሁ እንዳይለየን ለመጠየቅ እወዳለሁ። ቅድም እንደተናገርኩት 2025 በፈረንጆች፣ 2018 በእኛ 70 ሚሊዮን ሰው የመመዝገብ target እቅድ እና እቅድ ይዘን ነው እየተንቀሳቀስን ያለነው። በመጨረሻም እንግዲህ ይህን event sponsor ያደረጉልን የዩኤስኤድ እና የኢትዮጵያ ንግድና ዘርፍ ማህበራትን አመሰግናለሁ። የተለያዩ document ኦቻችን website ኦቻችን ላይ ያሉ፣ including የብሔራዊ ስታንዳርድ አወጥተናል፣ የ biometric standard። ያን ስታንዳርድ ድረገጻችን ላይ አስቀምጠን የትኛውም ባንክ፣ የትኛውም ቴሌኮም ከእኛ ስርዓት ጋር integrate ማድረግ የሚፈልግ ያን ስታንዳርድ አይቶ integrate ማድረግ ይችላል። በቀጣይ የተከበሩ አቶ ተፈሪን ወደ መድረክ ጋብዛለሁ። አመሰግናለሁ።
የተከበራችሁ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ የተከበራችሁ የንግዱ ማህበረሰብ አባላትና ከግሉ አገልግሎት ሰጪ ዘርፍ የመጣችሁ እንግዶች፣ የተከበራችሁ የኢፌዴሪ መንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ ከተለያዩ ዓለም ሀገራት በዓሉን ለመታደም እዚህ የተገኛችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ለብዙ አገልግሎቶች መሰረት ለሆነው የዲጂታል መታወቂያ ተጠቃሚነት ጊዜ ላይ በመድረሳችን የተሰማኝን ደስታ መግለጽ እወዳለሁ። ይህ የአገልግሎቶች ሁሉ መሰረት የሆነው ብሔራዊ መታወቂያ በሀገራችን እውን ይሆን ዘንድ ሲደክሙ የነበሩ ባለሙያዎችንም ማመስገን እፈልጋለሁ። ሁሉም ሰው መታወቅ ስለሚገባው የመታወቂያ ቀን ይከበር ብለን ይህን ቀን ስናከብር እያንዳንዱ የማንነት መለያ አድርጎ መታወቂያን ከመጠቀም ባሻገር ግዴታችንን ለመወጣትና መብቶቻችንን ለመጠየቅ ምቹ ሁኔታን ስለሚፈጥር ነው። የዓለም አቀፍ የመታወቂያ ቀንን ስናከብር ኢትዮጵያ ላይ የተጀመረው የዲጂታል መታወቂያ ስርዓት ግንባታ ስራ ለሁለንተናዊ ሀገራዊ እድገት የሚያበረክተውን አስተዋጽኦ ከግምት በማስገባትና ከፍተኛ ትኩረት በመስጠት ይሆናል። በማንኛውም ሀገር የሚኖር ህብረተሰብ በቀን ተቀን እንቅስቃሴው ላይ የመታወቂያ አስፈላጊነት ከፍተኛ ነው። በአሁኑ ጊዜ በዓለማችን ላይ ከሚኖረው 7.6 ቢሊየን ህዝብ መካከል ወደ 1 ቢሊየን የሚደርሰው ምንም አይነት የመታወቂያ ሰነድ የሌለው መሆኑን የተለያዩ ጥናቶች ያመለክታሉ። በዚህ ጉልህ ችግር አብዛኛውን ድርሻ የሚይዙት ታዳጊ ሀገራት ሲሆኑ ሀገራችን ኢትዮጵያም ከመታወቂያ ጋር በተያያዘ የሚነሱ ችግሮች በተደጋጋሚ ከሚንጸባረቁባት ታዳጊ ሀገራት ውስጥ አንዷ ተጠቃሽ ናት። ስለሆነም ይህን መሰረታዊ ጥያቄ ለመመለስ በሀገራችን ዘመናዊ የዲጂታል መታወቂያ ስርዓት መዘርጋት ለነገ የማይባል ተግባር ነው። የዲጂታል መታወቂያ ስርዓት ዜጎች የመታወቅ መብታቸው እንዲረጋገጥ፣ የተለያዩ ማህበራዊና ኢኮኖሚያዊ መብቶችን የመጠቀም እድሎችን ለማስፋት፣ በአገልግሎት ሰጪና ተቀባይነት መካከል በሚኖር ግንኙነት ላይ እምነት እንዲዳብር፣ በሀገር አቀፍ ደረጃ የግልጽነት፣ የተጠያቂነትና የተሳለጠ አሰራር ስርዓት ለመዘርጋት ስለሚያስችል ነው። ከዚህም በተጨማሪ በዘመናዊ ቴክኖሎጂ የበለጸገ ዘርፍ ተሻጋሪ መሰረታዊ የዲጂታል መታወቂያ ስርዓት መዘርጋት ሀገራዊ ልማትን በአግባቡ ለማቀድ፣ ምጣኔ ሀብታዊ ሽግግር ለመፍጠር፣ መልካም አስተዳደርን ለማስፈን፣ የሀብት ብክነትን ለመቀነስ፣ ፖሊሲዎች ሲቀረጹና የልማት ስራዎች ሲከናወኑ ድግግሞሽን ለመቅረፍ፣ አካታችነትን ለማጎልበትና በነዋሪዎች መካከል ፍትሐዊ የሀብት ክፍፍል ለማስፈን ይረዳል። እንዲሁም አስተማማኝ፣ ተደራሽና የሀገሪቱን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገትና ተገማችነትን ለማሳደግ፣ የነዋሪዎችን ሰላምና ደህንነትን ለማረጋገጥና አስተዳደራዊና የፍትህ ስርዓቱን ለማጠናከር እጅግ አስፈላጊ ነው። ከዚህ አንጻር በኢትዮጵያ በሀገር አቀፍ ደረጃ የሚያገለግል ወጥ፣ አስተማማኝና በዘመናዊ ቴክኖሎጂ የተደራጀ የዲጂታል መታወቂያ ስርዓት ለመዘርጋት በተለያዩ ጊዜዎች የተለያዩ ሙከራዎች ሲደረጉ የቆዩ ቢሆንም ውጤታማ ስራ መስራት እንዳልተቻለ ማወቅ ይቻላል። በሀገራችን በስፋት ተግባራዊ የተደረገ ያለው የቀበሌ የነዋሪነት መታወቂያ ስርዓት ዜጎች ህጋዊ ነዋሪ መሆናቸውን ለማረጋገጥና የተለያዩ መንግስታዊና መንግስታዊ ያልሆኑ አገልግሎቶችን ለማግኘት የሚጠቀሙበት በቀላሉ ከሚኖሩበት አካባቢ አስተዳደር ዝቅተኛው መዋቅር የሚያገኙት የመታወቂያ አይነት ቢሆንም የራሱ የሆነ በርካታ ክፍተቶችም አሉበት። የቀበሌ መታወቂያ በታችኛው አስተዳደር መዋቅሩ ብቻ የሚመዘገብ በመሆኑ፣ ማዕከላዊ ምዝገባ ቋት የሌለው በመሆኑ፣ አንድ ሰጪ ከተለያዩ ቦታዎች ሶሪ አንድ ሰው ከተለያዩ ቦታዎች በርካታ መታወቂያዎችን ለማውጣት የሚያስችል ክፍተቶች ያሉበትና ጠንካራ መለያዎች የሌሉት በመሆኑ በቀላሉ ሊጭበረበር የሚችልበት ሁኔታዎች አሉት። በዚህ ምክንያት በሀገራችን ዘመናዊ መታወቂያ ስርዓት አለመኖሩ ዜጎችን ከሌሎች ግለሰቦች በልዩ ሁኔታ ለመለየት የሚያስችል ስርዓት መዘርጋት አላስቻለም። የዜጎችን ትክክለኛ የዴሞግራፊክ መረጃ ማወቅ አልተቻለም። በዚህም በአግባቡ ሊዘጋጁና ሊተገበሩ የሚገባቸው የሕዝብ ብዛትና ምጣኔ ሀብታዊ እንዲሁም ወሳኝ የማህበራዊ ልማት መለኪያዎችን አግባብነት ያለውን አሰራር ተከትለው ሊሰበሰቡና ሊተነተኑ እንዲሁም ሊጠናቀሩ ባለመቻላቸው ለማህበራዊ ኢኮኖሚያዊ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች ቀረጻና ትግበራ፣ የአፈጻጸም ክትትልና ግምገማ እንዲሁም ግብረ መልስ ለመስጠት ተፈላጊ የመረጃ ምንጭ ሆኖ የሚያገለግልበት ሁኔታ መፍጠር አልተቻለም። አንድ ሰው በተለያየ ስምና ማንነት በርካታ መታወቂያዎችን በመያዝ በተለያዩ የወንጀል ድርጊቶች ሲሳተፍ ማየት የተለመደ ሆኗል። ሀገራችን ባለፉት 4 ዓመታት ውስጥ በተለያዩ ዘርፎች ለውጥ ለማምጣት ዘርፈ ብዙ የሪፎርም እንቅስቃሴዎችን ያደረገች ሲሆን ከእነዚህ እንቅስቃሴዎች መካከል አንዱ የዲጂታል ትራንስፎርሜሽን ስትራቴጂ ጸድቆ ወደ ስራ እንዲገባ መደረጉ ነው። በስትራቴጂው ትኩረት ከተሰጣቸው ጉዳዮች መካከል አንዱ የዲጂታል መታወቂያ ስርዓት መዘርጋት ነው። ይህን ስትራቴጂና ስርዓት ለማስፈጸም እና በአጠቃላይ ዘመናዊ መታወቂያ ስርዓት በሀገራችን ለመዘርጋት በጠቅላይ ሚኒስቴር ጽሕፈት ቤት ስር የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት በማደራጀት እና አስፈላጊውን የሰው ኃይል እና የግብአት አቅርቦትን በማሟላት ወደ ስራ እንዲገባ የተደረገ ሲሆን፣ ከዚህም በተጨማሪ ስራው የህግ ማዕቀፍ ወይም ደግሞ በህግ ማዕቀፍ የተደገፈ እንዲሆን ለማድረግ በቅርቡ የሚኒስትሮች ምክር ቤት የዲጂታል መታወቂያ ረቂቅ አዋጅ በማጽደቅ ለህዝብ ተወካዮች ምክር ቤት ተልኳል። ከላይ የተጠቀሱትን መንግስት በቅርብ ዓመታት ውስጥ የዲጂታል መታወቂያ ስርዓት ለመዘርጋት ያከናወናቸውን ተግባራት መንግስት ለዘርፉ ከፍተኛ ትኩረት የሰጠው መሆኑን ማሳያዎች ናቸው። ከዚህም በተጨማሪ በፕሮጀክት ጽሕፈት ቤቱ አስተባባሪነት በሀገራችን ለመጀመሪያ ጊዜ በዛሬው ዕለት እየተከበረ ያለው የመታወቂያ ቀን በዚህ ሁኔታ መከበሩና መስከረም 6 የመታወቂያ ቀን እንዲሆን መወሰኑ በዚህ ዘርፍ የመንግስት ቁርጠኝነት ጠንካራ እንደሆነ ማሳያ ነው። በመሆኑም እዚህ ያላችሁ የተከበራችሁ እንግዶች በዘርፉ እየተከናወኑ ያሉ ተግባራት ውጤታማ እንዲሆኑ ፕሮጀክት ጽሕፈት ቤቱን በመደገፍ እና በጋራ በመስራት ስለ ዲጂታል መታወቂያ ስርዓት ባገኘው አጋጣሚና ከስራዎቻችን ጋር በማስተሳሰር ግንዛቤ በመፍጠር እና በመሳሰሉት የበኩላችሁን አስተዋጽኦ እንድታደርጉ በጠቅላይ ሚኒስቴር ጽሕፈት ቤት እና በራሴ ስም እየጠየቅኩ የተሳካ ፕሮግራም እንዲሆን እመኛለሁ። መልካም የመታወቅ ቀን ብለናል። ቅድም ወደ እንዳስተዋወቀው መልካም የመታወቅ ቀን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። ፈጣሪ የኢትዮጵያን ሰላም ያብዛ። አመሰግናለሁ።
ተፈሪ ፍቅሬ፣ የክቡር ጠቅላይ ሚኒስትር ጽሕፈት ቤት እና የካቢኔ ጉዳዮች ኃላፊ፣ እዚህ በመካከላችን ስለተገኙ እርስዎንም እጅግ አድርገን እናመሰግናለን። የእርስዎ እዚህ በመካከላችን መገኘት መንግስት ለዚህ ፕሮጀክት የሰጠውን ትኩረት እጅግ አድርጎ የሚያሳይ ነው። እናመሰግናለን። እንደዚሁም ክቡር አቶ ዮዳሄ አርአያስላሴ የዚህ የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅም እጅግ እናመሰግናለን። በመካከላችን ደግሞ አሁን አቶ ሰለሞን ሶካ የኢንሳ ዋና ዳይሬክተርም ተገኝተዋል። እሳቸውንም እንኳን ደህና መጡ ብለን እንቀበላቸዋለን። ስለተገኙ ደስ ብሎናል። ቅድም በተለይም ክቡር አቶ ተፈሪ እንደገለጹት በሀገራችን አንድ ሰው ብዙ ሰው ነው በተለያየ መንገድ እና መታወቂያ በዋናነት functional ID እና foundational ID የሚባል በዓለም አቀፍ ደረጃ በሁለት ይከፈላል። Foundational ID የሚባለው በሁሉም ዘንድ ተቀባይነት ያለው መታወቂያ ነው እና እኛም እንደ ዜጋ እንደዚህ አይነት ትልቅ አገልግሎት ማግኘት በመቻላችን ደስ ይለናል። ከዚህ በመቀጠል ቀደም ሲል ክቡር አቶ ተፈሪ እንዳሉት ዛሬ በይፋ የምናበስርበትም በመሆኑ የምዝገባ ስርዓቱም እንዴት እንደሚከናወን እዚህ ያለነውን ብናይ ጥሩ ስለሚሆን ቢያንስ አንድ ሁለት ሰው እኛ እያየን እና ደግሞ የምዝገባ ስርዓቱ እየተገለጸልን ቢመዘገቡ ደስ ይለናል። ለዚህ ደግሞ ለማስቸገር ያሰብነው አሁንም የዕለቱ የክብር እንግዳ የሆኑትን ክቡር አቶ ተፈሪንና እንደዚሁም ደግሞ ክቡር አቶ ሰለሞንም አብረው ሆነው ክቡር አቶ ዮዳሄ ጋር ሄዳችሁ እኛ እያየን እየገለጻችሁልን የምዝገባውን ሂደት እንድታከናውኑ በአክብሮት እንጠይቃለን። ትስማማላችሁ? እሺ።
ሂደቱን አጠር አድርጌ እኔ ልግለጽላችሁ። እንግዲህ እነዚህ ከፍተኛ የመንግስት ኃላፊዎች ዛሬ ሲመዘገቡ አንድ ማሳየት የፈለግነው ምዝገባ officially ጀምረናል። ማንኛውም ዜጋ ኢትዮጵያ ውስጥ ያለ ነዋሪ መመዝገብ ይችላል የሚለውን ለማሳየት ነው። ሁለት፣ process ኡ አጭር እንደሆነ፣ ቀላል እንደሆነ፣ ብዙ ሰነድ ይሄን አምጣ፣ ምስክር አምጣ፣ እንትን አምጣ፣ ደብዳቤ አምጣ እንደማይጠይቅ ለማሳየት ነው። እንግዲህ ሚዲያዎች ከልለዋቸዋል፣ ይታያል ሂደቱ። መጀመሪያ እንግዲህ አንድ ተመዝጋቢ የሚያደርገው የምዝገባ ቅጽ አለ። በፈቃደኝነት መመዝገቡን የሚገልጽበት ቅጽ ላይ ይሞላል። So የተከበሩ ኃላፊዎች ያንን ቅጽ እየሞሉ ነው። እዛ ቅጽ ላይ የሚሞላው የግል መረጃ፣ ስም፣ አድራሻ፣ ጾታ፣ የትውልድ ዘመን የመሳሰሉትን ውስን የሆኑ የግል መረጃዎች ይሞላሉ። ማለት ግን የግላዊነቱን ወይም የ privacy ውን የግለሰቡን የግል መረጃ አጣ ማለት አይደለም። እዛ ስርዓት ውስጥ ቢገባ የተመዝጋቢው የግል መረጃውን ይዞ መረጃው አስተማማኝ በሆነ መንገድ ተጠብቆለት ለሚፈልገው አገልግሎት ብቻ በፈቃድ የሚሰጥ እንትን ነው የሚሆነው። ይሄ consent form አሁን እየተሞላ ነው። Consent form ኡ ከተሞላ በኋላ identity proof ወይም የማንነት ማስረጃ ያስፈልጋል። እኔ ስሜ አበበ ነው ካልኩኝ አበበ ነው ወይ የሚለውን officer ኡ፣ መዝጋቢው፣ የእኛ officer ኦች በግራና በቀኝ ተቀምጠዋል እንደምታያቸው፣ ማረጋገጥ አለባቸው። So የግለሰቡን ማንነት ማስረጃ ሰነዶች አሉ። ኢትዮጵያ ውስጥ በ10 የሚቆጠሩ ብዙ አይነት ሰነዶች accept የምናደርጋቸው ሰነዶች አሉ። የወሳኝ ኩነት ሰነድ ሊሆን ይችላል፣ የነዋሪ መታወቂያ ሊሆን ይችላል፣ የፓስፖርት፣ መንጃ ፈቃድ የመሳሰሉት፣ የ residence ID፣ ቢጫ ካርድ የመሳሰሉት ኢትዮጵያ ውስጥ ነዋሪ መሆናችንን የሚያስረዳ አንድ ሰነድ ያስፈልጋል። ቅድም እንደተናገርነው inclusive ለመሆን አንድ ሰው ሰነድ ባይኖረውስ ልንመልሰው ነው ወይ ነው የሚቀጥለው ጥያቄ። አንድ ሰው ሰነድ ከሌለው የሚሆነው ምንድን ነው? ሰነድ ስለሌለህ መታወቅ መብት የለህም ብሎ መከልከል አይቻልም። መታወቅ ሰብአዊ መብት ነው። በ United Nations ም international የኛም አዋጅ መታወቅ ሰብአዊ መብት ነው ስለሚል ማለት ነው። ስለዚህ በምስክርም ላይ ተመስርተን እንመዘግባለን። እከሌ ነው አውቀዋለሁ ብሎ የሚመሰክርለት የመንደሩ ሽማግሌ ሊሆን ይችላል፣ የአካባቢው ታዋቂ ሰው ሊሆን ይችላል፣ ጓደኛው ሊሆን ይችላል። አንድ የሚታወቅ ሰው ሌላ ሰው እንዲታወቅ ማድረግ ይችላል ማለት ነው። So መቼም አንድ ሰው ሌላ ሰው ማንም ሰው የማያውቀው ማንም ሰው የማይመሰክርለት ሰው ስለማይኖር በዚህ መልክ inclusive ሁሉንም አቀፍ የሆነ ስርዓት የመዘርጋት እቅድ ነው ያለን። Officer ኡ ይህንን የተስማሙበትን የ consent form ቅጹን ከሰበሰበ በኋላ ያንን ቅጽ መልሶ ስርዓቱ ላይ scan አድርጎ ያንን ቅጽ scan ይደረጋል። ያ scan ከተደረገ በኋላ ቀጥታ data ው በዋነኝነት biometric data የምንላቸው ሶስት አይነት attribute ኦች አሉ። 10 የጣት አሻራ፣ ፎቶ እና የ iris የአይን ፎቶ እንወስዳለን። ይህን የምናደርግበት ምክንያት uniqueness ን ለማረጋገጥ ነው። ዋና ዲጂታል መታወቂያ ኢትዮጵያ ውስጥ ላሉ አገልግሎት ተቀባዮች ሁሉ የሚሰጠው value ከ100 ሚሊዮን ሰው ሁሉ unique ነህ የሚለውን guarantee ይሰጣል። ያን guarantee ደግሞ የምንሰጠው በስም፣ በአድራሻ፣ በጾታ፣ በትውልድ ዘመን ሳይሆን በ biometrics ነው። አሁን እንደምትመለከቱት ሚሊየን ስለሆነ የምንሄደው uniqueness ን ማረጋገጥ የምንችለው በዚህ መልክ ብቻ ስለሆነ ነው። Internationally ም ያለውን trend ካየን በኋላ ነው ይሄ nationally standard፣ አንድ ወጥ የሆነ ስታንዳርድ መኖር አለበት ያልነው። አንድ ወጥ የሆነ ስታንዳርድ ማንኛውም ቦታ በየትኛውም ሴክተር ያልኩት ፎቶ፣ iris እና የአስር ጣት አሻራ ምዝገባ ከተደረገ በኋላ የምዝገባ ስርዓቱ አልቋል ማለት ነው። ከዛ ከምዝገባ ስርዓት በኋላ ቀጣይ የሚመጣው ቅድም presentation ላይ በፍጥነት ስላለፍኩት notice ካላደረጋችሁት ከጀርባ ከ data center ኡ ላይ ሄዶ የሚሰራው የማረጋገጥ ስርዓት ነው። ተመዝጋቢው ምክንያቱም አንድ ፈቃዱን ሰጥቷል፣ ሁለት መረጃውን ሰጥቷል፣ የግል መረጃውን ሰጥቷል ተመዝጋቢው። ከዛ በኋላ ያ ዜጋ፣ ያ ኢትዮጵያ ውስጥ ያለ ነዋሪ የዲጂታል መታወቂያ ስርዓት ውስጥ ተመዝጋቢ የሚል፣ registrant የሚል official role ይኖራል። የዲጂታል መታወቂያ ባለቤት ይሆናል። የዲጂታል መታወቂያ ባለቤት ከሆነ በኋላ እዛ ላይ ተመስርቶ ቀበሌ መታወቂያ ሊወስድ ይችላል፣ ፓስፖርት ሊወስድ ይችላል፣ የባንክ account ሊከፍት ይችላል፣ online account ሊከፍት ይችላል። ለየትኛውም አገልግሎት ግን እንደ ሌላ ሀገር social security እንደሚባለው መሰረታዊ የሆነ መታወቂያ ኢትዮጵያ ስላለ ነዋሪ ሰው ለተመዘገበበት proof ማረጋገጫ እንሰጣለን። ይሄ proof ግን የዲጂታል መታወቂያ ማለት አይደለም። ተመዝግበሃል፣ ግን በኋላ ልዩ መሆን ይጠራል። ከዚህ በፊት አለመመዝገብ፣ መረጃው ጥራቱ ትክክለኛ መሆኑ ይረጋገጣል። የተከበሩ አቶ ተፈሪ፣ የተከበሩ አቶ ሰለሞን እጅግ በጣም እናመሰግናለን። Thank you so much. የአንድ ሰው ምዝገባ ከ5 ደቂቃ እስከ 8 ደቂቃ ነው የሚፈጀው። ደቂቃዋ impact አላት። ምክንያቱም በኋላ field ላይ ነው ስራ የሚሆነው በሚሊዮኖች። እናመሰግናለን። የተከበሩ አቶ ሰለሞን።
ፕሮግራም የሻይ እረፍት ነው፣ ግን ትንሽ ጊዜ አለንና የመጨረሻ በፕሮግራማችን መሰረት ከሻይ እረፍቱ በፊት አንድ መልእክት እንዲያስተላልፉ፣ እንደምታውቁት ይሄ የመታወቂያ ወይ foundational ID የሁሉም service ኦቻችን መሰረት ነው። የሰላማችንም የደህንነታችንም ጭምር መሰረት እንደሚሆን ይታሰባል። የኢንሳ ዋና ዳይሬክተር ደግሞ እዚህ በመካከላችን አሉ፣ ክቡር አቶ ሰለሞን ሶካ። እሳቸው ወደዚህ መጥተው ንግግር እንዲያደርጉ በታላቅ አክብሮት እንጋብዛለን።
እንዴት አደራችሁ? እንኳን የመታወቅ ቀን ላይ ያደረሳችሁ። የተከበራችሁ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ ክቡራን የመንግስት ከፍተኛ ኃላፊዎች፣ እንዲሁም በዚህ በመታወቅ ቀን ለተጋበዛችሁት ክቡራት እና ክቡራን እንኳን ለመታወቂያ ቀን በሰላም አደረሰን ብዬ በድጋሜ የተሰማኝን ደስታ ሊገልጽ እወዳለሁ። ኢትዮጵያ የዲጂታል 2025 ስትራቴጂ ነድፋ በ2025 ኢትዮጵያ ሙሉ በሙሉ መንግስት ለዜጎች የሚሰጠው አገልግሎት digitally ዜጎች ባሉበት ቦታ ድረስ አደርሳለሁ ብላ ሀገራችን ወጥና እየሄደች ነው ያለችው። የዲጂታል transformation ኑን እውን ለማድረግ ደግሞ የተለያዩ ተግባራት አሉ። ከነዛ ውስጥ የዲጂታል መሰረታዊያን ወይም የ digital foundation የምንላቸው ስራዎች አሉ። ለዲጂታል transformation ኑ መሰረት ከሚሆኑት መካከል ደግሞ አንደኛው የ public key infrastructure ወይም PKI የምንለው እና ደግሞ የ national ID ይገኙበታል፣ ወይም የ digital ID ማለት ነው። አንዱ የ digital transformation መሰረት እንግዲህ ዛሬ ባበሰርነው የመታወቅ ቀን ላይ በሂደት ላይ ያለ ነው። ሌላኛው ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር በዚሁ ዓመት እንደዚሁ አቅዶ ተግባራዊ የሚያደርገው የ public key infrastructure ደግሞ አጠቃላይ የ digital landscape ኡን ሙሉ በሙሉ ደህንነቱ የተጠበቀ እንዲሆን የሚያስችል አስቻይ ሚና የሚጫወት ፕሮጀክት እንደዚሁ parallelly ተነስቷል፣ ተጀምሯል ማለት ነው። ሌሎች እንደዚሁ በዲጂታል መሰረት ላይ ያሉት የ data exchange platform እንደዚሁ እየተሰራ ነው ያለው። የ digital payment system ም እንደዚሁ እንደነ ቴሌብር ያሉ በአገልግሎት ላይ እየሰሩ ነው ያሉ፣ እየዋሉ ነው ያሉት። በዋናነት ምንድን ነው የ digital transformation ዋናው ዓላማው? መንግስት የሚሰጣቸውን አገልግሎቶች ወይም በ private በግሉ ዘርፍም ለደንበኞች የሚሰጡ አገልግሎቶች ዜጎች ያሉበት ድረስ እንዲደርስ፣ እያንዳንዱ ዜጋ የሚፈልገውን ወይም ከመንግስት ሊያገኝ የሚችለውን benefit ቀጥታ ራሱ እና ራሱ ብቻ እንዲያገኝ፣ የተለያዩ ማጭበርበሮችን፣ የተለያዩ የሳይበር ውንጀላዎችን በሚቀርፍ አግባብ እነኚህ የዲጂታል መሰረታዊያን በተለይ ደግሞ የ national ID በጣም ከፍተኛ ሚና ይጫወታል ማለት ነው። በ cyber security ዘርፍ የዜጎችን ደህንነት በመጠበቅና አንድ ሰው አንድ ብቻ እንደሆነ የምናረጋግጥበት፣ ትክክለኛነቱን የምናረጋግጥበት፣ ሌላ ሰው በሌላ ሰው በኩል አስታኮ አገልግሎት እንዳያገኝ፣ እንዳያጭበረብር እጅግ በጣም ጉልህ ሚና ይጫወታል ማለት ነው። ለምሳሌ ዜጎቻችን በአሁኑ ሰዓት መንግስት ከድህነት ወለል በታች ላሉት የ urban ና የ rural safety net፣ የከተማና የገጠር safety net ፕሮግራም ቀርጾ ለዜጎች ድጎማ ያደርጋል። ያ ድጎማ በትክክል እነዚህ ከድህነት በታች ላሉት ዜጎቻችን ይደርሳል ወይስ አይደርስም የሚለው በራሳችን እንደ ጥያቄ የምንይዘው ጉዳይ ሆኖ ግን ይሄ የ national ID ቢተገበር ግን የ urban ም ሆነ የ rural safety net ኡ በትክክል ለሚፈለገውና ለሚገባው ሰው እንዲደርስ ትልቅ አስቻይ ሚና ይጫወታል። እንደዚሁ ጡረታ የወጡ ዜጎቻችን ጡረታ ላይ የማጭበርበር ስራ ይፈጸማል። በትክክል ጡረታቸውን የማያገኙ ዜጎች አሉ። ይሄ የ national ID እና የዲጂታል መሰረታዊያን ያልናቸው ቴክኖሎጂዎች በትክክል ጡረታ ለባለ ጡረታው በአግባቡ በአካውንቱ እንዲደርስ ከፍተኛ የሆነ አስቻይ ሚና ይጫወታል ማለት ነው። ሌሎች ግዙፍ ደግሞ ጥቅማ ጥቅም አለው። ይሄ የ national ID የምንለውና የ public infrastructure የምንላቸው የግሉ ዘርፍም ሆነ መንግስት digitally አገልግሎታቸውን ለተገልጋዮች በሚያደርሱበት ሂደት አገልግሎት ጠያቂው በትክክል ያ ጠያቂው መሆኑን የምናረጋግጥበት፣ digitally ትክክል መሆኑን የሚያውቁበት፣ አገልግሎት ሰጪዎች እንዲሁም ተገልጋዮች ከአገልጋዮቻቸው ጋር በስነ ስርዓት የሚገናኙበትን አስቻይ ሚና ይጫወታል። ስለዚህ በዲጂታሉ ዓለም የምንተዋወቅበት፣ ትክክለኛነቱን የምናረጋግጥበት፣ ማጭበርበርን የምንከላከልበት በጣም ፍቱን መድኃኒት ሊሆን የሚችል ቴክኖሎጂ ስለሆነ ዜጎች ይሄንን አውቀው እንግዲህ መንግስት digitally አገልግሎት እሰጣለሁ ካለ፣ ሁሉም ነገር ኢትዮጵያ ዲጂታል ትሆናለች 2025 ከተባለ እነኚህ ነገሮች በጣም ወሳኝ ሚና ስላላቸው የግሉ ዘርፍ እንዲሁም የመንግስት ተቋማት እንዲሁም የኢትዮጵያ ሕዝብ በአጠቃላይ ይሄንን initiative በመከተል በነገው የዲጂታል ኢትዮጵያ ላይ ትክክለኛ የሆነ አገልግሎት ከትክክለኛ source በራስ ማንነት ለመገልገል ዛሬ የተጀመረውን የዲጂታል መታወቂያ ላይ ምዝገባውን መቀላቀል በጣም እናበረታታለን፣ ግድም ይላል ማለት ነው። So እንደ ኢንፎርሜሽን መረብ ደህንነት አስተዳደር ደግሞ እኛ ይሄ ሁሉ እንግዲህ ዛሬ እኔም ክቡር አቶ ተፈሪም ተመዝግበናል። ስንመዘገብ ስማችንን እና basic የሆነ የራሳችንን ማንነት የሚገልጹ መረጃዎችን ሰጥተናል። ከዛ በተጨማሪ የአይንና የእጅ አሻራ ሰጥተናል፣ ማንነታችንን የሚገልጹ። ይሄ ስለ አንድ ሰው የሚገልጹ ነገሮች አንደኛ ያለን ነገር what we have መታወቂያ ሰጥተናል። የቀበሌ መታወቂያ ለምሳሌ ስለኛ ይገልጻል መታወቂያ። So this is what we have፣ ያለን ነገር ነው። ከዛ ደግሞ የምናውቀው ነገር ደግሞ አለ። የምናውቀው ነገር digital system ስንጠቀም ያው password ይኖረናል። የተለያዩ PIN እና የምንገባበት ቁልፍ ይኖረናል። ያንን የምናውቀው ነገር ነው። ግን ደግሞ እዚህ ዲጂታል ሚዲያ ላይ ወይም ዲጂታል መታወቂያ ላይ ሌላ ተጨማሪ ነገር ምንድን ነው? የሆነው ነገር ደግሞ አለ። What we are። እሱ ምንድን ነው? አይናችን አለ፣ unique ነው። አሻራችን ደግሞ አለ። የአስሩም ጣት አሻራ ማንነታችንን በትክክል ይገልጸዋል፣ እኛነታችንን ማለት ነው። እና that is what we are. So አንድን ሰው በእነዚህ ነገሮች authenticate እናደርጋለን በዲጂታል መታወቂያ። በዛ ምክንያት ባንኮች አገልግሎት ሲሰጡ ማን ነው ደንበኛችን የሚለውን በትክክል know your customer የሚሉት service አለ። ማን ነው ይሄ ሰውዬ በትክክል የኔ ደንበኛ ነው ወይ? ይሄ account ለሱ ነው ወይ የሚገባው፣ የሚወስደው ገንዘብ የራሱ ነው የሚለውን በትክክል ለማረጋገጫነት ያገለግለዋል ማለት ነው። የራሱ መታወቂያ ለመሆኑ ደግሞ በ public infrastructure ይሄ የ cryptography የሚስጥራ ስርዓት ነው። ደግሞ ሰው ተመስጥሮለት digital signature online ፊርማ መፈረም ደግሞ እንዲችል አስቻይ ሚና ይጫወታል ማለት ነው የ PKI ዩ። So ይሄ ለ digital transformation ኑ በጣም ቁልፍና አስቻይ ሚና ይጫወታል። ስለዚህ ከዚህ በኋላ በሚኖራችሁ discussion በኋላ ላይ የ digital foundation ላይ ያሉት system ኦች ከ national ID ጋር ባላቸው መስተጋብር እንዴት የ digital transformation ኑን መሰረት መጣል ይቻላል በሀገራችን የሚለውን ትንሽ brainstorm ብታደርጉ፣ ከዛ ደግሞ ዲጂታል መሰረታዊያን ብለን ያነሳናቸውን ቴክኖሎጂዎች መሰረት ከተጣለ በኋላ ያሉት አገልግሎቶች የ banking ዘርፍ፣ የ agriculture የግብርና ዘርፍ፣ የ education፣ የ health sector እና ሌሎች ደንበኞች ጋር ቀጥታ ወይም ዜጎች ጋር ቀጥታ የሚደርሱ አገልግሎቶችን በሚመለከት እንዴት ነው በዚህ መሰረት ላይ building block ኦች ተሰርተው ለዜጎቻችን የተሳለጠ፣ transparent የሆነ፣ በጣም የተሳለጠ አገልግሎት እና የሀገሪቱን የኢኮኖሚ፣ የፖለቲካና የማህበራዊ እድገትን እንዴት በጋራ ማምጣት ይቻላል በሚሉ ሀሳቦች ይበልጥ ብትነጋገሩ በጣም ላሳስብ እወዳለሁ። እንደ ኢንፎርሜሽን መረብ ደህንነት አስተዳደር በዚህ የ digital transformation ሂደት ውስጥ የቴክኖሎጂ ባለቤትነትን የማረጋገጥ እንዲሁም የ cyber security ን የማረጋገጥ ወይም የኢንፎርሜሽን ደህንነት፣ የዜጎችን መረጃ ደህንነቱ የተጠበቀ መሆኑን ለማረጋገጥ በጣም አቅደን እየሰራን እንደሆነ ላረጋግጥላችሁ እወዳለሁ። መልካም ጊዜ ይሁንላችሁ። መልካም የመታወቅ ቀን። ፈጣሪ ኢትዮጵያን ይባርክ፣ ይጋርዳት፣ ይጠብቃት። አመሰግናለሁ።
ሰለሞን ሶካ እዚህ መጥቶ ንግግር ማድረግና ለዚህ ስርዓት ዋስትና ለመስጠት ተቋማቸው የተዘጋጀ ጋሻ መሆኑን መግለጻቸው በእጅጉ ደስ ብሎናል እና እሳቸውንም አጨብጭበን ብናመሰግናቸው ደስ ይለናል። በአጠቃላይ ይህንን ዲጂታል አገር የማድረግ፣ ኢትዮጵያን ከሌላው አገር ጋር በዚህ ዘርፍ እኩል ተወዳዳሪ ሀገር እንድትሆን በማሰብ ይህንን ሀሳብ ጸንሰው በተግባርም እንዲውል ሌት ተቀን እየሰሩ ያሉትን ከከፍተኛ የመንግስት ኃላፊዎች እስከ ፕሮጀክቱ ድረስ እንደዚሁም ደግሞ ከሚኒስትሮች ምክር ቤት እስከ ሕዝብ ተወካዮች ምክር ቤት ድረስ ያሉ ተቋሞቻችንን በሙሉ በተለይ እኛ መላው ኢትዮጵያውያን ብናመሰግናቸው ብናጨበጭብላቸው ደስ ይለናል። ይሄ ትልቅ አብዮት፣ ትልቅ ለውጥ በሀገራችን አጠቃላይ ሁለንተናዊ የሀገሪቷ ሕይወት ላይ የሚያመጣ ተግባር ነው። በዚህ ደስ ይለናል። ቸርና ሩሩ ፈጣሪን ስለዚህ ሁሉ ስራ እናመሰግናለን። አሁን የመጀመሪያውን የ launching ወይም ደግሞ የማብሰሪያውን ceremonial ስነ ስርዓት በዚህ ያጠናቀናል። እስከ ቀኑ 5 ሰዓት ድረስ በሚኖሩን ቀሪ ደቂቃዎች የሻይ እረፍት ይኖረናል። ልክ 5 ሰዓት ሲሆን ተመልሰን ሁላችንም እዚሁ አዳራሽ ላይ ቦታችንን እንይዛለን። እናመሰግናለን። ተገኝተው ይህንን ፕሮግራም በይፋ መበሰሩን በማሳወቅ አብረውን የቆዩትን ክቡር አቶ ተፈሪ ፍቅሬ የክቡር ጠቅላይ ሚኒስትር ጽሕፈት ቤት እና የካቢኔ ጉዳዮች ኃላፊ ሚኒስትር ነበሩ። እሳቸውን እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች እናመሰግናለን። በተመሳሳይ አሁን ሁለተኛውን የፕሮግራማችን ክፍለ ጊዜ እንጀምራለን። በድጋሚ ይሄ ተነግሮ የማያልቅ ዘርፈ ብዙ ጠቀሜታ የሚሰጥ ታላቅ ሀገራዊ ፕሮጀክት በዛሬው ዕለት በይፋ በመበሰሩ ታላቅ ደስታና ክብር ተሰምቶናል። በድጋሚ ለዚህ ስራ ስኬት ሌት ተቀን እየተጉ ያሉትን ኃላፊዎች እና ተቋማት በሙሉ ከልብ እናመሰግናለን። ሁለተኛውን የፕሮግራማችን መርሃ ግብር እንጀምራለን። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የዚህ ፕሮጀክት ዋነኛ አስተዋጽኦ ከማበርከቱ በተጨማሪ ይሄው የብሔራዊ መታወቂያ ፕሮጀክት ዛሬ እውን የሆነው በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ብርቱ ጥረት ነው ማለት ይቻላል። ከንግድና ዘርፍ ማህበራት ምክር ቤቱ ጋር የUSAID Catalyze ኢትዮጵያ ፕሮጀክትም በጥምረት ለብሔራዊ ዲጂታል መታወቂያ ፕሮጀክት ስራ መቃናት ሁሉ አቀፍ ድጋፍ እያደረጉ አብረውን እየሰሩ ይገኛሉ። በመሆኑም ከዚህ በመቀጠል የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት የሆኑት ክቡር ኢንጂነር መላኩ እዘዘው ይህንን የሁለተኛውን መርሃ ግብራችንን ክፍል በንግግር እንዲከፍቱልን በታላቅ አክብሮት እንጋብዛለን።
እንዴት ዋላችሁ? የተከበራችሁ ከፍተኛ የመንግስት ባለስልጣናት፣ የተከበራችሁ የንግዱ ማህበረሰብ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የመታወቂያ ቀን በሚከበርበትና በተለይ የግሉ ዘርፍ በዲጂታል መታወቂያ ስርዓት ሚናዎቹ ላይ በሚመክርበት መድረክ ላይ በመገኘታችሁ በንግዱ ማህበረሰብ እና በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ስም ላቅ ያለ ምስጋናዬን ለማቅረብ ይፈቀድልኝ። ከግሉ ዘርፍ አንጻር የዲጂታል መታወቂያ ተግባራዊ መሆኑ የንግድ አሰራር ስርዓትን ከማቀላጠፍ ባሻገር የቢዝነስ ስራዎች አመችነትን ደረጃን በማሳደግ ለኢንቨስትመንት መጎልበት፣ ለወጪ ምርቶችና አገልግሎቶች የተቀላጠፈ አሰራር ለመዘርጋት፣ የንግድ ፍትሐዊነትና ተደራሽነትን በሚገባ ለማረጋገጥ ወሳኝ መሆኑ ይታወቃል። ከዚህም ባሻገር ለዲጂታል አገልግሎት በቀረብን ቁጥር የምንጠብቃቸው አገልግሎቶችም በተለይም የባንክ ገንዘብ ዝውውር የኮር እንዲሆኑ ይረዳል። የዲጂታል መታወቂያ ስርዓት በመዘርጋት በመንግስትና በግሉ ዘርፍ የአገልግሎት ሰጭና ተጠቃሚ መካከል በሚኖር ግንኙነት ላይ እምነት እንዲዳብር የግልጽነትና የተጠያቂነት አሰራር ስርዓትን ለመዘርጋት እና የተሳለጠ አገልግሎት አሰጣጥ ስርዓት እንዲኖርም ያደርጋል። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤትም በጉዳዩ ላይ ሚናውን እየተወጣ ያለው ከነዚህ መሰረታዊ ምክንያቶች በመነሳት ብቻ ሳይሆን በምክር ቤታችን አዋጅ በተሰጠው መሰረት ንግድና ኢንቨስትመንትን ለማሳለጥ የሚረዱ የጥናትና የምርምር እንዲሁም የአቅም ግንባታ ስራዎችን የማከናወን ኃላፊነቱን ተግባራዊ ለማድረግም ጭምር ነው። ከኢትዮጵያ ብሔራዊ መታወቂያ ፕሮግራምና ከዩኤስአይዲ ካታላይዝ ኢትዮጵያ ጋር በመተባበር የግሉ ዘርፍ ተወካዮችና የሚመለከታቸው የመንግስት አካላት በተገኙበት በብሔራዊ መታወቂያ አዋጅ መርሃ ግብር ላይ ግልጽ ውይይት የተደረገ ሲሆን በተሳታፊዎች ጠቃሚ ሀሳቦችና አስተያየቶች ተነስተዋል። ዛሬም የመታወቂያ ቀንን ከማክበር ጎን ለጎን በዚህ ርዕስ ላይ ያተኮረ ቀጣይ የግሉ ዘርፍ ስለ ብሔራዊ መታወቂያ ፕሮግራም የበለጠ የምናስተዋውቅበት፣ ጥልቅና ሰፊ የሆነ ውይይት የምናደርግበት ብሎም መርሃ ግብሩን በይፋ የምናስጀምርበት ቀን ይሆናል። ክቡራትና ክቡራን፣ የመታወቂያ ቀንን ስናከብር የግሉ ዘርፍ በብሔራዊ መታወቂያ መርሃ ግብር እቅድን የራሱ አድርጎ እንዲገነዘበው፣ በብሔራዊ መታወቂያና በሀገሪቱ በሚደረጉ ዲጂታል ኢኮኖሚ እንቅስቃሴዎች ላይ የግሉ ዘርፍ አቋምን መዳሰስ፣ የንግዱ ማህበረሰብ እና የተለያዩ ባለድርሻ አካላት በመርሃ ግብሩ አተገባበር ላይ ተወያይተው አስተያየት እንዲሰጡ ለማድረግ፣ የግል የቴክኖሎጂ ኩባንያዎች በብሔራዊ መታወቂያ መርሃ ግብር የሚኖራቸውን ሚና ለመለየት፣ በክልሎች የሚገኙ ሴፍቲኔት ፕሮግራሞች ተጠቃሚዎችን በብሔራዊ መታወቂያ ፕሮግራም ለማስመዝገብ በሚያደርገው ጥረት ድጋፍ ለማድረግ ሲሆን፣ በእነዚህ አበይት ዓላማዎች መነሻም በመርሃ ግብሩ አተገባበር ላይ የግሉ ዘርፍ ሚናን በአግባቡ በመለየት ተግባራዊ እንዲደረጉ ያስችላል። ወደ ዲጂታል ኢኮኖሚ በምናደርገው ጉዞ የብሔራዊ መታወቂያ ፕሮግራምን አስመልክቶ የግሉ ዘርፍ ከመንግስት ጋር በመተባበር በጋራ በርካታ ተግባራትን ማከናወን ይቻላል። የግል ኩባንያዎች የአብዛኛው የመታወቂያ ስርዓት አካላትና መሰረተ ልማት ገንቢዎች፣ ፈጣሪዎች እና እንደ ዋና ስራቸው ራሳቸው መታወቂያ አቅራቢዎች ሊሆኑ ይችላሉ። ወይም እንደ ዋና ስራቸው አካል ወይም ደንበኞችን ለሌሎች አገልግሎቶች ማለትም የፋይናንስ አገልግሎት አቅራቢዎችና የሞባይል ኦፕሬተሮች በመለየት እና በማረጋገጥ መታወቂያ አቅራቢ ሊሆኑም ይችላሉ። የንግዱ ማህበረሰብ ከመንግስት ጋር በመሆን እነዚህንና ሌሎች ተግባራትን ለማከናወን በርካታ እድሎችና ሚናዎችም አሉት። ራሱን በእውቀት በማስታጠቅ ወደ ስራ ለመግባትም ዝግጁ መሆን ያስፈልገዋል። በአጠቃላይ ዛሬ የመታወቂያ ቀንን ስናከብር በሚኖረንም ከከሰዓት በኋላ ድረስ ባለው ውይይት የተለያዩ ሀገራት ተሞክሮችን የምንዳስስበትና ልምድ የምንቀስምበት፣ የግሉ ዘርፍ ስለ ብሔራዊ መታወቂያ ፕሮግራም የበለጠ የምናስተዋውቅበት፣ ጥልቅና ሰፊ የሆነ ውይይት የምናደርግበትና መርሃ ግብሩንም በይፋ የምናስጀምርበት መድረክ ስለሆነ ጠቃሚ አስተያየቶችና ሀሳቦች በከሰዓት በኋላ ውይይት በተለይ ይሰጣሉ ብለን ተስፋ እናደርጋለን። ይህንን የመታወቂያ ቀን በዓልንና በይፋ ማስጀመርን በጋራ እንድናዘጋጅ ለተባበረን የኢትዮጵያ ብሔራዊ መታወቂያ ፕሮግራም እና በፋይናንስ ለደገፈን ለዩኤስአይዲ ካታላይዝ ኢትዮጵያ ፕሮግራም ምስጋናዬን ማቅረብ እወዳለሁ። አመሰግናለሁ።
ፕሬዝደንት የሆኑትን ክቡር ኢንጂነር መላኩ እዘዘውን በመላው የንግዱ ማህበረሰብ ስም ላደረጉት ንግግር እየተደረገም ላለው ድጋፍ እጅግ አድርገን እናመሰግናለን። አንድ የቪዲዮ presentation ይኖረናል። ከሱ በፊት ግን ቀደም ሲል እሳቸውን በንግግራቸው ላይ እንደገለጹት ለዚህ ስራ ድጋፍ የሚያደርጉ ዓለም አቀፍ አጋሮችም በጎናችን ተሰልፈው ኢትዮጵያ ወደ ዲጂታል ኢኮኖሚ፣ ወደ ዲጂታል ዓለም ለመቀላቀል የምታደርገውን ጉዞ በመደገፍ አብሮን የሚሰሩ ተቋማት መካከል በዋናነት ከምስጋና ጋር የምናነሳው የዩኤስአይዲ ካታላይዝ ኢትዮጵያ MS4G country director ናቸው። እሳቸው ክቡር አቶ ዮሐንስ አሰፋ ይባላሉ። ዩኤስአይዲ ስለሚያደርግልንም ድጋፍ በግልም እሳቸው ስለሚያደርጉት አስተዋጽኦ በምስጋና እያጨበጨብን እሳቸውን ወደ መድረክ ብንጋብዝ ደስ ይለናል። Thank you, USAID.
አመሰግናለሁ። እንደምን አደራችሁ። ከዚህ በፊት እንደተነገረው የዛሬው ዕለት ትልቅ important የሆነ ቀን ነው ለሀገራችን፣ ለኢኮኖሚውም፣ ለግሉ ማህበረሰብና ዘርፍ። የ National ID ፕሮግራም ፋይዳ ያለው catalytic የሆነ important የሆነ አገራዊ ፕሮግራም አገሪቱን ሊለውጥ ሊያሳድግ የሚችል ነው። የእኛ role Catalyze MS4G chamber ኡን የንግዱን ማህበረሰብ ከመንግስት ጋር ሆኖ አጋር ሆኖ የዚህን ፖሊሲ የዚህን እቅድ እና ፕሮግራም እውን ማድረግ ስራው ላይ መደገፍ ነው። ትንሽ ስለ ፕሮግራማችን ብናገር ቢፈቀድልኝ። Catalyze USAID Catalyze Market Systems for Growth የሚባለው ፕሮጀክት የ4 ዓመት የ60 ሚሊዮን ዶላር ፕሮጀክት ነው። የኢትዮጵያን private sector በ market system መንገድ ለማሳደግ የሚሞክር ፕሮጀክት ነው። አንዱ ከዓላማዎቹ ውስጥ ዲጂታል ኢኮኖሚን ecosystem ኡን ማስፋፋት፣ ፖሊሲ የተያያዙ ፖሊሲዎችን ማዳበር፣ ንግድ ማስተሳሰር፣ ኢንቨስትመንት ማስፋፋት እና እነዚህን ይመስላሉ። በዋናነት ግን የዲጂታል ኢኮኖሚው ስራ ሊሳለጥ የሚችለው foundational የሆኑ catalytic ማለት ፋይዳ ያላቸው ስራዎች በትክክል ሲሰሩ ነው። እነዚህም national ID foundational ነው። ያለ national ID fintech ሊኖር አይችልም። Financial lending sophisticated ሊሆን አይችልም። የተለያዩ digitization ጋር የተያያዙ ስራዎች ሊሰሩ አይችሉም። ከዛ ውጭ ከፖሊሲ ጋር የተያያዙ issue ዎች አሉ። ከ infrastructure ጋር የተያያዙ issue ዎች አሉ። ከ human capital ወይም የሰው ኃይል ማጎልበት ለዚህ ሴክተር የተያያዙ ስራዎች አሉ። እነዚህን በአጠቃላይ በዙሪያ በ technical እና በ financial support በንግዱ ማህበረሰብ ወይም በ national chamber ኡ በኩል ተባብረን ደግፈን እነዚህን በሀገር ደረጃ ለማብቃትና ሀገራችንን ለሚቀጥለው ደረጃ ማድረስ አስተዋጽኦ ማድረግ ነው። በአጭሩ በእንግሊዝኛ address ላርግ colleague ኦች ስላሉ። Good morning. My name is Yohannes Asefa. I'm the country director for USAID Catalyze Market Systems for Growth. It's a 4-year U.S. government-funded project that works with the private sector. Catalyze is a global project designed to facilitate partnerships and craft solutions to mobilize $2 billion in blended financing for the private sector with different partners in different countries. The Catalyze project in Ethiopia is a 4-year, again, I said, to support and benefit the Ethiopian people, build community resilience, and strengthen rural-urban linkages in areas of food security, WASH, and COVID economic recovery. MS4G focuses on facilitating access to jobs, sustainability opportunities for women and youth, and enterprise resiliency, leading to better employment and food security for individuals and communities. MS4G is designed to provide support for agriculture and WASH enterprises by strengthening the enterprise support ecosystem, not just in Addis Ababa, but in various parts of Ethiopia. MS4G invests in developing relationships with private sector players, co-investing in inclusive business models, advisory services, digital solutions, and market-based initiatives that increase the resiliency and sustainability of Ethiopian enterprises and employment for women and youth. In this regard, we commissioned about a year ago a comprehensive national digital economy assessment, currently probably the most comprehensive assessment, in partnership with Cepheus Capital, a $100 million private equity fund dedicated to Ethiopia.
And through that process, we identified a range of issues, including policy issues, that need to be addressed. Our work is mainly through, our support goes through the Ethiopian Chamber of Commerce to provide the various technical support for the chamber to be able to advocate on behalf of its members and to work closely with the government to realize these national dreams. If I may just say, one of the areas we're looking at and working with the chamber is the policy space. Just a small excerpt from our report talks about while a wide range of regulatory obstacles held back growth in digital economy in the past, many industry players now describe the policy environment on the best it has ever been in Ethiopia. Recent upcoming reforms are addressing the nation's overarching digital strategy on e-transactions, e-commerce, and commercial investment laws. Still, some sectors' specific constraints remain, while broader macroeconomic challenges also persist. And in many ways, many of these issues have to be addressed jointly by the private sector, which is represented by Ethiopian Chamber of Commerce and government bodies. Currently, there are about six important policy and regulatory initiatives the government is undertaking related to digital economy. Some of them, if I may, is the National ID Proclamation, which I believe will be discussed this afternoon with the private sector, Startup Proclamation, data protection, e-transaction, and then there are two important strategies that were designed and delivered in the past year, the digital payment strategy and digital transformation strategy. These are very important policy instruments, but they require the involvement and participation of the private sector, which eventually is intended to work with. And we're very happy and proud as USAID Catalyze Market Systems for Growth to support the chamber and build the ability of the chamber to work with the government and deliver on the promise of these digital initiatives that we hope will transform the lives of ordinary Ethiopians, ordinary farmers, traders, shopkeepers, and ordinary civilians. Thank you for your patience and for allowing me to indulge in this lengthy introductory remarks. በጣም አመሰግናለሁ። መልካም ቀን ይሁንላችሁ።
ክቡር አቶ ዮሐንስ አሰፋ የUSAID Catalyze ኢትዮጵያ country director ን በጣም አድርገን እናመሰግናለን። የአሜሪካን ሕዝብና መንግስትም ዩኤስአይዲ በኩል እዚህ ፕሮጀክት ላደረጉት ድጋፍ ልባዊ ምስጋናችንን እናቀርባለን። በነገራችን ላይ በጣም ትልቅ ደስታ ሊሰማን ይገባል። ይሄ እዚች አዳራሽ ውስጥ አሁን በተወሰነ ቃላት በንግግር ከምንገልጸው እጅግ ከፍ ያለ ጉዳይ ነው የያዝነው። አገሪቷን እውነት ለመናገር ከታላቁ ህዳሴ ከሚባል ትልቅ ፕሮጀክት እኩል ወደ አዲስ ምዕራፍ የሚያሸጋግር በጣም በጣም ጠቀሜታ ያለው ፕሮጀክት ነው እና ብዙ ነገራችንን የሚለውጥ ነው። ስለዚህ እዚህ ስንውል፣ እዚህ ስንሰበሰብ የምንችለውን ሁሉ በተለያየ መንገድ አስተዋጽኦ ስናበረክት ታላቅ ደስታ እየተሰማን ነው። አሁን ደግሞ ዛሬ በመካከላችን በጣም በርካታ ከፍተኛ የመንግስት የስራ ኃላፊዎች መገኘት ይፈልጉም ነበረ። ነገር ግን በሌላ ተመሳሳይ ከፍ ባለ የስራ ምክንያት አልተገኙም። ግን እነሱ የተካተቱበት አንድ ቪዲዮ አለ። በየዘርፋቸው ሁሉም ሚኒስትሮች ወይም ከፍተኛ የስራ ኃላፊዎች የዚህ የብሔራዊ ዲጂታል መታወቂያ ፋይዳን ሊያመጣ የሚችለውንም አጠቃላይ ጠቀሜታ የሚያብራሩበት እና ሌሎችም እንግዶች የተካተቱበት ለሁላችንም በተወሰነ ደረጃ ተጨማሪ ግብአት የሚሆን ቪዲዮ አለ። እሱን አንድ 20 ደቂቃ አካባቢ ወይም ትንሽ ከዛ ዘለል ሊል ይችላል የሚሆን ተከታትለን ተመልሰን ደግሞ ቀሪ መርሃ ግብሮቻችንን እናካሂዳለን። እናመሰግናለን።
ክቡራን ሚኒስትሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንኳን ለመታወቂያ ቀን ወይም Identity Day አደረሳችሁ። ሀገራችን ኢትዮጵያ በተለያዩ መስኮች የሚከወኑ ዘርፈ ብዙ ፕሮግራሞችንና ፕሮጀክቶችን መተግበር ጀምራለች።
ከፕሮግራሞቹ መካከል አንዱና አስፈላጊው ምሰሶ የዲጂታል ኢኮኖሚን የሚመሩ ፖሊሲዎችና የሕግ ማዕቀፎች ተጠቃሽ ናቸው። ከዚህም ጋር በተያያዘ ወደ ዲጂታል ኢኮኖሚ የምናደርገውን ጉዞ የዲጂታል ኢትዮጵያ ስትራቴጂ፣ የኤሌክትሮኒክስ ግብይት አዋጅ፣ የግል መረጃ ጥበቃ አዋጅ እንዲሁም የብሔራዊ መታወቂያ አዋጅን በማውጣት ወደ ዲጂታል ኢኮኖሚ የምናደርገውን ጉዞ ስኬታማ ለማድረግ በመስራት ላይ እንገኛለን። ከነዚህ አበይት የዲጂታል ኢኮኖሚ ማዕቀፎች መካከል የብሔራዊ ዲጂታል መታወቂያ ስርዓት ሁሉም ዲጂታል አገልግሎቶችና ግብይቶች በታመነ ማዕቀፍ ውስጥ ሊከናወኑ የሚችሉበትን መሰረት የጣለ ነው። የብሔራዊ ዲጂታል መታወቂያ መርሃ ግብር የተራቀቁ የፋይናንስ፣ የማህበራዊ፣ የህዝብና ሌሎች አገልግሎቶችን ግለሰባዊ ዘዴዎችን በመጠቀም አካላዊ ሰውን የሚለዩ አገልግሎቶችን ለመስጠት በማቀድ ለሁሉም ነዋሪዎች ዲጂታል መታወቂያ እንዲይዙ የሚያስችል አሰራር ነው። ይህ የዲጂታል መታወቂያ ስርዓትም ከትራንስፖርትና ሎጂስቲክ ዘርፋችን ጋር በማስተሳሰር መረጃዎች በአንድ ቋት ውስጥ እንዲገኙ በማድረግና ዘርፈ ብዙ አገልግሎቶችን በማካተት ለዘርፋችን መዘመን ጉልህ ሚናን ይጫወታል። የሚኒስቴር መስሪያ ቤታችን ይህንን በመገንዘብ ከብሔራዊ መታወቂያ ፕሮግራም ጋር በቅንጅት በመስራት ላይ ይገኛል። ለአፈጻጸሙም የመግባቢያ ሰነድ በመፈራረም ወደ ተግባር ገብተናል። የሚኒስቴር መስሪያ ቤታችን ከሚተገብራቸው ሀገራዊ ፕሮጀክቶች ውስጥ የዘርፋችንን የመንጃ ፈቃድ አሰጣጥ ስርዓት የሚያዘምን የዲጂታል አሰራር ስርዓት በመገንባት ላይ እንገኛለን። በተለይም በትራንስፖርትና በትራፊክ ማኔጅመንት ስርዓታችን በማዘመን ሂደት ውስጥ አንዱ የሆነው ከዚህ ውስጥ የመንጃ ፈቃድ አሰጣጥን በዘመናዊ ቴክኖሎጂ በመታገዝ በመላው ሀገራችን ማስተግበር ይገኝበታል። ይህ ደህንነቱ የተጠበቀ smart የመንጃ ፈቃድ ካርድ ከብሔራዊ መታወቂያ ፕሮግራም ጋር በመቀናጀት የሚተገበር ይሆናል። ካርዱም የተጠቃሚውን የጣት አሻራ፣ የአይን ብሌን መረጃ እና ሌሎች አስፈላጊ መረጃዎች ጋር በማስተሳሰር ከማዕከል የመረጃ ቋት ጋር የተረጋገጠ መረጃ ያለው ተጠቃሚ አገልግሎቱን በተቀላጠፈና በኦንላይን አገልግሎት ለመስጠትም ያስችላል። ይህ አሰራር በህገወጥ መንገድ ኮፒ ማድረግ እንዲሁም አባዝቶ መጠቀምና መረጃውን መቀየር የማይቻል በመሆኑ እጅጉን አስተማማኝ ያደርገዋል። ክቡራትና ክቡራን፣ የብሔራዊ ዲጂታል መታወቂያ ፕሮግራም የእያንዳንዱን አሽከርካሪ የባዮሜትሪክ እና ዲሞግራፊክ መረጃ በማዕከሉ ደህንነቱ በተጠበቀ ሁኔታ በማስቀመጥ የብሔራዊ ትራንስፖርትና የትራፊክ ማኔጅመንት ስርዓታችንን በማንኛውም ሰዓት ልዩ ማንነቱ እንዲለይ ያግዛል። የትራፊክ ትግበራ ስለ ተሽከርካሪዎችና ቅጣቶች መረጃ የሚገኝበትና የተደራጀ የሆነ የተቀናጀ መረጃ ስርዓትን ይፈልጋል። በመሆኑም በብሔራዊ ዲጂታል መታወቂያው ከመነሻው አሽከርካሪው በማሰልጠኛ ተቋም የነበረውን ቆይታ፣ በንድፈ ሀሳብ እና በተግባር ፈተና ያገኘውን ውጤትና ሕጋዊ ሂደቱን አልፎ የተሰጠው የአሽከርካሪ ብቃት ማረጋገጫ ሕጋዊነትን የሚያረጋግጥ ይሆናል። በአጠቃላይ የብሔራዊ መታወቂያ ስርዓት በሀገራችን እውን መሆን ሀገራችን ሁሉን አቀፍ የአሰራር ስርዓት በማዘመን የጀመርነውን የብልጽግና ጉዞ ለማሳካት ቁልፍ ሚናን ይጫወታል። ይህንን ትልቅ ሀገራዊ ፋይዳ ያለው ፕሮግራም ለሚመሩና ለሚያስፈጽሙ አካላት ልባዊ ምስጋናዬን ለማቅረብ እወዳለሁ። በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። አመሰግናለሁ።
ሰላም፣ ጌዲዮን ጢሞቴዎስ እባላለሁ። እኔ በተሰማራሁበት በሕግና በፍትህ ዘርፍ የሀገራዊ ወይም ብሔራዊ መታወቂያ አገልግሎት መኖሩ በጣም ትልቅ ጠቀሜታ ይኖረዋል ብለን እናምናለን። እስካሁን በዘርፋችን እንደምናየው ወንጀልን ለመከላከል የሰዎችን ማንነት ማወቅ፣ የሰዎችን ማንነት አስተማማኝ በሆነ ሁኔታ መለየት መቻል፣ አገር አቀፍ የሆነ እያንዳንዱ ሰው ማነው፣ አድራሻው የት ነው የሚለውን ማወቅ መቻል ትልቅ ፋይዳ አለው። ይህንን በሁለት መንገድ ማየት እንችላለን። አንደኛ፣ በየትኛውም ሀገር የእኛን ሀገር ጨምሮ መንግስት አስተዳደራዊ አገልግሎቱን እና ኃላፊነቱን መወጣት እንዲችል ዜጎቹን ማወቅ ይገባዋል። በሀገራችን የህግ ስርዓት ትልቅ ቦታ የሚሰጠው የፍትሐ ብሔር የህግ መድብል በ1961 አውሮፓውያን አቆጣጠር የወጣውን civil code ወይም የፍትሐ ብሔር ህግ ስንመለከት መጀመሪያ የሚጀምረው ወደ ሌሎች ጉዳዮች ከመሄዱ በፊት እያንዳንዱን ዜጋ በስም ከውልደቱ ጀምሮ በስም እንዴት ይለያል፣ አድራሻው እንዴት ይመዘገባል የሚሉ መሰል ጉዳዮችን ነው የሚይዘው። ስለዚህ እያንዳንዱን ዜጋ መብትና ግዴታውን አክብሮ አገልግሎት ለመስጠት፣ ሀገርን ለማስተዳደር የቅድሚያ ቅድሚያ የሚሰጠው እያንዳንዱን ዜጋ ማወቅ፣ ስሙን ማወቅ፣ አድራሻውን ማወቅ ቀዳሚ የሆነ ነገር ነው። ይህን አይነት ስርዓት እስካሁን በሀገራችን ባለመኖሩ የአስተዳደርን፣ የመንግስታዊ አገልግሎትን እንዲሁም የፍትህ አገልግሎትን፣ ወንጀል መከላከልን በጣም አስቸጋሪ አድርጎታል። የሀገራዊ የሆነ መታወቂያ ስርዓት ካለመኖሩ የተነሳ ዜጎችን መብታቸውና ግዴታቸውን አክብሮ እንዲንቀሳቀሱ የህግ ስርዓቱ ተገቢውን አገልግሎት እንዲሰጣቸው ማድረግን አስቸጋሪ አድርጎታል። አንዳንድ ደግሞ በወንጀል የተሰማሩ ግለሰቦች በቀላሉ ብዙ መታወቂያ ከተለያየ አካባቢ በማውጣት አንድ ሰው የተለያዩ መታወቂያ ካርዶችን ይዞ የተለያየ ማንነት ያለው አስመስሎ ብዙ አይነት ማጭበርበር ለመስራት ምቹ ሁኔታ ፈጥሮላቸዋል። ስለዚህ በተለያየ ዘርፍ አጠቃላይ ወንጀልን ለመከላከል፣ የመንግስታዊ አገልግሎቶችን በተቀላጠፈና አስተማማኝ ሁኔታ ለመስጠት የሀገራዊ መታወቂያ ስርዓት መኖር በጣም አስፈላጊ ነው ብለን እናምናለን። ስለዚህ ይህ የተጀመረው የሀገራዊ መታወቂያ ስርዓት ትግበራ ፕሮጀክት ስኬታማ እንዲሆን እኔ ያለሁበት ዘርፍ የምመራውም ተቋም ከፍተኛ ድጋፍ ለማድረግ ዝግጁ ነን። ይህ ስርዓት ሙሉ ለሙሉ ተግባራዊ ሲሆን ወንጀልን ለመከላከል እንዲሁም አስተማማኝ በሆነ ሁኔታ ዜጎችን ማንነታቸውን፣ እያንዳንዱን ግለሰብ ማንነቱን ለይቶ ተገቢውን አገልግሎት ለመስጠት፣ የሚገባውን መብቱን ለማስከበር፣ ግዴታውንም እንዲወጣ ለማድረግ ምቹ ሁኔታ ይፈጥራል ብለን እናስባለን። ለአስተዳደራዊ ስራዎች፣ ለመንግስታዊ አገልግሎቶች መሰረታዊ የልማት አውታር ነው፣ infrastructure ነው ብለን እናስባለን። መልካም የሀገራዊ ወይም የብሔራዊ መታወቂያ ቀን እንዲሆንላችሁ እንመኛለን። አመሰግናለሁ።
ሰላም፣ እንደምን አደራችሁ። እንኳን ለዓለም አቀፍ የመታወቂያ ቀን በሰላም አደረሳችሁ ለማለት እወዳለሁ። ሁሪያ አሊ እባላለሁ። በኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ነኝ። የኢኖቬሽንና ቴክኖሎጂ ሚኒስቴር በሀገራችን ኢትዮጵያ ውስጥ የተለያዩ የፈጠራ ቴክኖሎጂ ስራዎች እንዲተገበሩ እንዲሁም እንዲስፋፉ የተለያዩ ስራዎችን እና ድጋፎችን እያደረገ ይገኛል። ከእነዚህም ውስጥ አንዱ የዲጂታል ኢትዮጵያ 25 ስትራቴጂን በተመለከተ መሰረተ ልማቶችን ማጠናከር፣ ዲጂታል ኢኮኖሚውን ማዳበር፣ የዲጂታል ግንኙነቶችን ማመቻቸት እና ሌሎችም የተለያዩ ተያያዥ ስራዎችን እየሰራ ይገኛል። ዲጂታል መታወቂያ በሀገራችን የዲጂታል ኢትዮጵያ 25 እና የ10 ዓመት ዲጂታል ትራንስፎርሜሽን ስትራቴጂዎችን ለማሳካት አንዱና ቁልፍ ፕሮጀክት ሲሆን፣ ስኬታማ የዲጂታል መታወቂያ ስርዓት መዘርጋት የኢኖቬሽንና ቴክኖሎጂ ሚኒስቴር እየሰራቸው ለሚገኙና ወደፊት ለሚሰራቸው ስራዎች ትልቅ ሚና ይጫወታል ብለን እናምናለን። ከነዚህም በተጨማሪ በተለያዩ ዘርፍ ለሚገኙ አገልግሎት ሰጪ ተቋማት በሕግ የተደገፈ እና የታመነ የማንነት መታወቂያ ስርዓትን በመታገዝ የተቀላጠፈ አገልግሎት እንዲሰጥ ይረዳል ብለን እናምናለን። የዲጂታል መታወቂያ ትግበራ ለተቋሙ እንዲሁም ለሀገሪቱ ካለው ጥቅም አንጻር የኢኖቬሽንና ቴክኖሎጂ ሚኒስቴር ላለፉት ዓመታት ከብሔራዊ መታወቂያ ፕሮግራም አብሮ በመስራት ለፕሮግራሙ መሳካት የተቻለውን ድጋፍ ሲያደርግ እንደቆየ ይታወቃል።
ለፕሮግራሙ ስኬት የሚያስፈልገውን ትብብር በመቀጠል ተቋሙ ለዲጂታል መታወቂያ ተደራሽነት የበኩሉን አስተዋጽኦ ያበረክታል ብለን እናምናለን። በድጋሚ እንኳን ለዓለም አቀፍ የመታወቂያ ቀን አደረሳችሁ ለማለት እወዳለሁ። በጣም አመሰግናለሁ።
ጤና ይስጥልኝ። እንኳን ለመታወቂያ ቀን አደረሳችሁ። ሰላማዊት ካሳ እባላለሁ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ነኝ። የመንግስት ኮሚኒኬሽን አገልግሎት የመንግስትን ዋና ዋና ተግባራትን፣ እቅዶችን፣ ፖሊሲዎችን እና ስትራቴጂዎችን በተመለከተ መረጃን ለህብረተሰቡ የማድረስ ኃላፊነት የተጣለበት ተቋም ነው። ከዛ ባሻገር ከህዝብ የሚነሱ የተለያዩ ጥያቄዎችና ሀሳቦችን፣ አስተያየቶችን እንደዚሁ ለመንግስት በማድረስ በሁለቱ መካከል ድልድይ የመሆን ኃላፊነትም እንደዚሁ ተጥሎበታል። ታዲያ ይህንን ስራ ውጤታማ ለማድረግ እንዲቻል የሚያቀርበው መረጃ ለማን እንደሚደርስ ተቋሙ የማወቅ ኃላፊነትም አለበት። አንድ ሰው አንድ ነው የሚል ዋና መርህን እየተከተለ የሚገኙ የብሔራዊ ዲጂታል መታወቂያ ፕሮግራምም ጥቅም በተግባር የሚተረጎመው እዚህ ላይ ነው። በቀጥታ ከመንግስት ኮሚኒኬሽን አገልግሎት ስራዎች ጋር የሚገናኘው እዚህ ላይ ነው። የመንግስት ኮሚኒኬሽን የሚያወጣቸው መረጃዎች ለማን ነው የሚደርሱት የሚለውን የማወቅ የመረጃውን ውጤታማነት በእጅጉ ይወስናል። ከዛ ባሻገር ደግሞ በመረጃ ተደራሽነት ላይም የራሱን ሚና እንደሚጫወት ግልጽ ነው። በሁሉም የኢትዮጵያ ክፍል ውስጥ የሚገኙ ኢትዮጵያውያን ደግሞ መረጃ የማግኘት፣ የመንግስትን ስራዎች፣ እንቅስቃሴዎች፣ ፖሊሲዎችና ስትራቴጂዎችንም የማወቅ ሙሉ መብት አላቸው እና ይህንን በተገቢው መንገድ ለማድረስ እንዲቻል የትኛው መረጃ ለየትኛው የማህበረሰብ ክፍል በየትኛው መንገድ ቢደርሰው ነው የተሻለ ውጤታማ መሆን የሚቻለው የሚለውን ለመወሰን ይሄ የዲጂታል የብሔራዊ መታወቂያ ፕሮግራም ትልቅ አስተዋጽኦ ያበረክታል። የመረጃ ተደራሽነትን በእቅድ ላይ የተመሰረተ ለማድረግም እንደዚሁ በሁሉም የኢትዮጵያ ክፍል ውስጥ የሚገኙ ኢትዮጵያውያን ፍትሐዊ መረጃ ተደራሽነት እንዲኖራቸው ለማድረግም ፕሮግራሙ በእጅጉ እንደሚያግዝ ማንሳት ያስፈልጋል። የዛሬው የመታወቂያ ቀን መከበርም የዲጂታል መታወቂያ ምንነትን፣ ጥቅሙን እንደዚሁም ደግሞ የሰዎችን ሕይወት ምን ያህል ሊያቀል እንደሚችል ግንዛቤ ለመስጠት፣ ከዛ ባሻገር ደግሞ መገናኛ ብዙሃኑም ጉዳዩን አጀንዳቸው እንዲያደርጉት ለማስቻል እድል የሚፈጥር ነው እና እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ። ኢትዮጵያ ወደ ዲጂታል ዓለም የምታደርገውን ጉዞ ለማፋጠንም ይሄ ፕሮግራም ከፍተኛ አስተዋጽኦ የሚያደርግ ነው እና በፕሮግራሙ ሂደት ላይ በማስተዋወቅ፣ ከዛ ባሻገር በትግበራውም ሂደት ላይ የመንግስት ኮሚኒኬሽን አገልግሎት አስፈላጊውን ድጋፍ ሁሉ እንደሚያደርግ በዚሁ አጋጣሚ ለመግለጽ እወዳለሁ። አንድ ሰው አንድ ነው። መልካም የመታወቂያ ቀን ይሁንላችሁ። አመሰግናለሁ።
My brothers and sisters in Ethiopia, greetings. I'm Dr. Joseph Atick, Executive Chairman of ID for Africa, and I'm pleased to share with you this message in commemoration of Identity Day 2022. Today is 16 September, and you are celebrating by holding an interesting day-long conference. This comes at a time when Ethiopia is about to scale one of the most important projects in its digital transformation journey, the National Digital Identity Project. So 16 September should have direct pertinence to each of you professionally and personally. And you can appreciate why I say that the call to officially recognize 16 September as Identity Day is even more compelling today than when we launched it 4 years ago at the annual meeting of the ID for Africa movement in Nigeria in 2018. In launching this call, we embarked on a campaign that brought us here today and that shall continue until the whole world recognizes 16 September as Identity Day. Year over year, the commemorations are growing in number and in size and in the depth of their engagements. And they are delivering on the original intent of the campaign, which is to create awareness on the part of the public and the elected officials about this important topic. While the original motivation behind this call was to keep the Sustainable Development Goal, SDG 16.9, legal identity for all, including birth registration, front and center within the development agenda, it became clear along the way that a commemorative day for identity is needed to sensitize the whole world about three outcomes that envelop but go beyond SDG 16.9. First, the commemorative day is an opportunity for the stakeholders to renew through national dialogue their commitment to total inclusion and to reassert the resolve to help those without proof of identity get their identity. Second, while identity for all is an important objective, it is also important to ensure that this identity empowers those who hold it. Identity must enable individuals to exercise their full rights without friction, and it must be the foundation upon which services and the conduct of daily life are built. We believe it is the responsibility of governments to establish the enabling and regulatory environments and the infrastructures that encourage and support the responsible use of identity by the public as well as the private sectors. Third, identity-enabled use, and especially within a digital context, produces significant data byproducts or exhausts, which could be aggregated into centralized databases, causing a threat to privacy and individual liberties if preventative measures are not put in place. Identity Day should remind us as a community and as individuals to examine how well our data is being protected and to what extent our privacy is assured. I wish you a successful conference and a meaningful commemoration of ID Day. The Ethiopian Identity Project is creating a blueprint for how to develop and deploy an identity system that's responsive to the 3 points that I have just raised above. First, your NID project is built on the principle of total inclusion. Second, it's also designed to support service delivery and hence be useful and from the start. Third, it is sensitive about data protection and privacy matters. By checking all 3 points, your NID project makes the point clearly for ID Day. I hope next year we would add Ethiopia to the ranks of the countries that have officially recognized 16 September as Identity Day. So onwards and upwards for your NID project and for continuing this journey together. Let us not forget, because everyone deserves an identity, identity deserves a day. Thank you for listening.
አቤል ታደለ እባላለሁ ከኢትስዊች። ኢትስዊች እንደምታውቁት national switch ነው። በዋናነት ከተሰጡት ዋና ዋና ስራዎች ውስጥ የሀገሪቱን የፋይናንስ ተቋማት እና ፋይናንስ system ኦች ማናበብ ወይም interoperable ማድረግ ዋና ስራው ነው። ከዚህም ጋር በተያያዘ በአሁኑ ሰዓት ብዙ ትልልቅ ፕሮጀክቶች እየሰራ ይገኛል። ለምሳሌ real time payment deploy ለማድረግ እየሰራ እንገኛለን። ይሄ real time payment የሀገሪቱን የ payment landscape እንዲሁም financial inclusion በብዙ መልኩ ይለውጣል ተብሎ ይጠበቃል። እዚህ ውስጥ anticipate ከምናደርጋቸው ወይ ከምንጠብቃቸው ነገሮች መካከል በ digital ID የሚታገዙ እንደ alias based payment ወይም ደግሞ የከፋይም ሆነ የተከፋይ የባንክ ዝርዝር መረጃዎች በማያስፈልጉበት ሁኔታ ሰዎች በቀላሉ ራሳቸውን መወከል በሚያስችላቸው አጭር ምልክት ገንዘብ መክፈል ወይም መከፈል እንዲችሉ የሚያስደርግ አይነት service አንዱ ነው። ለምሳሌ ይሄ በቀላሉ ሰዎች ራሳቸውን በ digital ID በመታገዝ ራሳቸውን authenticate ማድረግ እንዲሁም payment ኡ ደግሞ በጀርባ authorize ለማድረግ በጣም በቀለጠፈ መልኩ ማድረግ የሚያስችል ነውና ይሄ አንድ በ payment landscape ውስጥ ትልቅ ለውጥ ያመጣል ተብሎ የሚጠበቅ ነገር ነው። Digital ID እንደዚህ ላለው payment use case ብቻ ሳይሆን በተጨማሪ interoperability ን ከማገዝ ከማስፋት በተጨማሪ ብዙ አይነት የ payment አይነቶች ወይም use case ኦችንም እንደዚሁ unlock ለማድረግ ሊያገለግል ይችላል። ለምሳሌ ደንበኞች ከተቋሞቻቸው እንደ micro insurance ያለ ወይም እንደ micro loan ያሉ product ኦቹን በቀላሉ ተጠቃሚ እንዲሆኑ የ digital ID መኖር ለዚህ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። ከ payment perspective ብቻ ሳይሆን ደግሞ በ financial inclusion perspective ደግሞ ብናየው ልክ እንደዚሁ ሰዎች account ለመክፈት በተለይ ደግሞ ዘርዘር ያለ የ KYC requirement በሚኖርበት ሁኔታ ብዙዎችን ከ financial ተቋማት የሚያገል እንዳይሆን የ digital ID መኖር ሰዎች በቀላሉ eKYC እንዲኖራቸው እና በየትኛውም ቦታ በማንኛውም ሁኔታ በቀላሉ የባንክ account ወይንም ደግሞ የማንኛውም አይነት financial ተቋም account በቀላሉ መክፈት እንዲችሉ፣ በኋላም ደግሞ የ authentication service account ኣቸውን በሚጠቀሙበት ጊዜ እንዲያገኙ ያስችላል ማለት ነው።
ይሄ digital ID EthSwitch የሚሰራውን የ payment landscape ን modernize የማድረግ እና አዳዲስ use case ኦችን የማስተዋወቅ ስራን በስፋት የሚያግዝ ይሆናል ማለት ነው።
ጤና ይስጥልኝ። ትዕግስት እባላለሁ። የጉዳይ ኦንላይን ስራ አስኪያጅ ነኝ። ጉዳይ ስራና ሰራተኛን የሚያገናኝ mobile application ነው። 2 ዓመት ሆኖናል። በ2 ዓመት እድሜያችን ከ60,000 ሰው በላይ application ኣችንን አውርዶ እየተጠቀመ ነው። ከዛ ውስጥ 20,000 የሚሆኑት ባለሙያዎች ናቸው። በጣም በኩራት የምንናገረው በዚህ በ2 ዓመት ጉዟችን ውስጥ ከ50,000 በላይ ስራ ተሰርቷል። በ application ኣችን ስራና ሰራተኛ ተገናኝተው ስራ ሰርተዋል እና ደስ ይለናል። የበለጠ ስራችንን ለማስፋፋት የበለጠ በብዙ ሚሊዮን የሚቆጠሩ ሰራተኞች application ኣችን ውስጥ ተቀላቅለው የስራ ገበያውን ተቀላቅለው ስራ እንዲያገኙ እንፈልጋለን። ትልቁ ተግዳሮት የነበረብን እስከ ዛሬ ድረስ በጉዳይ application ላይ የባለሙያዎችን ማንነት የማረጋገጥ ስራ ነው። የእኛ ሀገር ስታንዳርድ የሆነ መታወቂያም የለም። ስለዚህ ሰዎች ይዘው የሚመጡትን የተለያየ አይነት መታወቂያ እንደ ማንነት ማረጋገጫ እየተጠቀምን የሙያ የትምህርት ደረጃቸውን በትምህርት ማስረጃቸው፣ በሙያ ምስክርነት ወረቀቶቻቸው፣ እንደገና ደግሞ application ኣችንን join ካረጉ በኋላ ከደንበኞች በሚሰጠን feedback ቅድሚያ እንዲያገኙ system ላይ ስናደርግ በጣም አድካሚ የሆነ በጣም ወጪ የሚያስወጣ ስራ እየሰራን ቆይተናል። እንደውም በጣም በፍጥነት እንዳንዳረስ፣ በፍጥነት እንዳንሰፋ ኦፐሬሽናችንን አንቆ የያዘ ነገር ይሄ ነው በድፍረት እላለሁኝ። አሁን የ national ID መምጣት እዚህ ላይ ለእኛ እንደ company ትልቅ benefit ይዞልን መጥቷል። ሰራተኞቻችንን በደንብ እንድናቅ easily ይረዳናል። አሰሪዎች ደግሞ እንዲያምኗቸው ማንነታቸውን ለማረጋገጥ ስለሚረዳ በስራና በአሰሪ መካከል ያለውን፣ በሰራተኛና በአሰሪ መካከል ያለውን ግንኙነት በጣም smooth ያደርግልናል ብለን በጣም ተደስተናል። በተለይ አሁን ደግሞ እኛ ራሳችን የ national ID ን ፋይዳ በማስጨበጥ ስራ ላይ ደግሞ ተደራሽነቱም ላይ ቶሎ እንዲዳረስ participate እንድናደርግ፣ ይህንን ስራ አብረን እንድንሰራ በመጋበዛችን በጣም ደስታ ተሰምቶናል። በጣም ውጤት የሚያመጣ፣ በጣም ሀገራችንን የሚለውጥ፣ ህዝባችንን የሚጠቅም ስለሆነ እዚህ ውስጥ የኛ ተሳትፎ መግባቱ በጣም ደስ ብሎናል። ስራችን ይቀላጠፍልናል፣ ሀገራችን ታድጋለች። መጪው ይሄ አዲስ ዓመት ብዙ success ኦችን የምናወራበት፣ ብዙ ለውጥ የምናመጣበት፣ የምናድግበት፣ ሰላም የምንሆንበት፣ ትኩረታችን ሁሉ ወደ ስራ የሚሆንበት ዓመት ይሆንልናል ብለን እናስባለን። አመሰግናለሁኝ። መልካም ቀን።